ልቤ፣ አንተን አንተን ይላል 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 ልቤ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። ሃሌሉያ። ከባህር ሰጥሞ በዝግተት አየርን እንደሚሻት ሰው ነፍሴ አንተኑ ትላለች፣ በእውነት ፊት ምላለው። ደመናው በአየር ሲበተን ብርሃን ሲሄድ ጨልሞ፣ ነፍሴ ግን እግርህ ስር አለች፣ በፍቅር አቅሟ ተዳክሞ፣ በፍቅር አቅሟ ተዳክሞ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ ኢየሱስ ኢየሱስ ይላል ልቤ፣ ኢየሱስ ኢየሱስ ይላል ልቤ። መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ። ክብር ነፍሴን አበራት እንደ ጠዋት ፀሐይ ወገግታ። ካንተ ጋር ውሎ እንዳደረ ጸዳል ፊቴን አቀንቶ ፍጥረት በሙሉ ተደንቋል። መልክ ላይ መልክህን አይቶ፣ መልክ ላይ መልክህን አይቶ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። ኦ ሃሌሉያ። የእግዚአብሔር ቸርነት ምሕረቱ ከቦኝ ነው ዛሬ ላይ መቆሜ። አሄ ትንፋሼን መንገዴን በእጆቹ የያዘ ሆኖልኝ አቅሜ። ቀናት ተቆጠሩ፣ ዓመታት አለፉ፣ ዛሬም ዘምራለሁ። አሄ በሕይወት እንድኖር ስለፈቀድክልኝ አመሰግናለሁ። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም። እጄን ይዞ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ስዘምር እጅግ ደስ ይለኛል። አቤት አቤት የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት አቆመኝ እኔም ልስገድለት። እጄን ይዞኝ አምላኬ ወዶኛል፣ ጌታ ራርቶልኛል። ሳመልከው እጅግ ደስ ይለኛል፣ ሳመልከው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል፣ ሳወድሰው እጅግ ደስ ይለኛል፣ ሳከብረው እጅግ ደስ ይለኛል። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ፍቅርን ልንገር፣ ምስጋናህን ልንገር፣ ምስጋናህን እንከን የሌለብህ አባት መሆንህን፣ አባት መሆንህን በደም ቀድሰህ ያለበስከኝ ጸጋ፣ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር፣ አኑሮኝ ካንተ ጋር። በስም አምኜ ልጅ በመሆኔ ጊዜ ተመስገን ላለሁኝ እኔ፣ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ ብዬ የዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ሃሌሉያ።
እሺ ሰብሪ ጌታ አብዝቶ ይባርክሽ። ሁላችሁንም በጌታ በኢየሱስ ሰላም እላለሁ። እንኳን ደህና መጣችሁ። ከሰብሪ ጀምሮ ቲጂ፣ አይዛክ፣ ሊዱ ከታች ኤደን and ሄራን welcome። እንኳን ደህና መጣችሁ። Under construction Truth Room በ Under Construction Truth Room እንኳን ደህና መጣችሁ። ለመሰራት እና ለመስራት እንደገናም ደግሞ እውነትን ለማወቅ ማስተዋልን፣ ጥበብን ለመቅሰም ነው በዚህ ስፍራ ላይ ያለ ነው። እግዚአብሔር ይመስገን። ጌታ ደግሞ ሳምንቱን በሰላም ጠብቆ እንደገና በፊቱ እንድንገናኝ ይህን ሰዓት ስለሰጠን የጌታ ስም የተባረከ ይሁን። እግዚአብሔር እናመሰግናለን። ዛሬ እንግዲህ ያው በተለመደው ባለፈው በጀመርነው ርዕስ ላይ እንቀጥላለን። እንግዲህ እዚህ ላይ እንግዲህ post ተደርጎ እንደምታዩት የዛሬው ርዕሳችን ካለፈው የቀጠለ ሆኖ ወደ እግዚአብሔር ወዳቀደልን ፍጻሜ ለመድረስ ልማዶቻችንን እንዴት መምራት ወይም መቆጣጠር እንችላለን የሚል ነው። How do we manage our habits to arrive at God's desired destiny for us የሚለው ነው። How do actions turn into habits የሚለው ነው። እዚህ ላይ ይቅርታ፣ እስቲ latest ኡን ከለጠፍሽልን ቲጂ፣ latest ኡ አይመስለኝም ይሄኛው። እና እንትኑ ሀሳቡ ልክ ነው፣ ልማድ የሚለው ነው፣ ግን ከታች ተጨማሪ ሀሳቦች አሉት። How do we stop our habit before it turns to action ነው የሚለው። How do we turn፣ ይሄኛው ያለፈው ድብልቅ ነው። ስለዚህ እሱን ትለጥፊልናለሽ። How do we stop our habits before, okay, they turns to character, okay። ስለዚህ ያኛውን how do we manage our habits, how do actions turn to habits የሚለው ያለፈው ሳምንት እንትናችን ነው ማለት ነው። ግን I think አብሮ የተያዘ ስለሆነ ምንም ችግር የለውም። ከታች ስለጻፍሽው እንግዲህ ሁለቱን አጋጥማችሁ አንድ ላይ እዩት እና ጌታን እናመሰግናለን። እንግዲህ ባለፈው ሳምንት ስንነጋገር የነበረው ርዕስ ተግባር በሚለው ላይ ነው። እንግዲህ ዋናው ርዕሳችን የመጀመሪያው ማለት ነው፣ መሰረታዊ ሀሳቡን የያዘው ርዕሳችን የሚለው ምንድነው? How to manage our destiny በሚለው ላይ ከጅማሬው በሀሳብ እንደሚጀምር፣ ሀሳብ ደግሞ ሲቆይ ወደ ተግባር እንደሚቀየር፣ ተግባር ደግሞ ሲደጋገም ወደ ልማድ እንደሚሆን፣ ልማድ ደግሞ ሲቆይ ወደ ባህሪ እንደሚቀየር፣ ባህሪ ደግሞ መጨረሻው የፍጻሜያችን እንደሚወስነው ተመልክተናል። እንግዲህ ይሄ በሁለቱም አቅጣጫ ነው ማለት ነው። መልካም ሀሳብ ካለ ያው ፍጻሜው መልካም ተግባርን ወይም መልካም ፍሬን ያፈራል፣ መልካም ተግባርን ያስከትላል። መልካም ተግባር ደግሞ መልካም የሆነ ልማድን ይፈጥራል። መልካም ልማድ ደግሞ መልካም የሆነ ባህሪ ወይም ፍሬን ያፈራል ማለት ነው። እና ፍሬው ደግሞ ያው የዘላለም ሕይወት ነው ማለት ነው። በተቃራኒው ደግሞ ክፉ የሆነ ሀሳብ ደግሞ ክፉ ተግባርን ያመጣል። ተግባር የሚለው እንግዲህ ባለፈው እንደገለጽነው action እና word and action ብለናል። ቃልና ተግባር፣ ቃልና word and deeds የሚለው ማለት ቃልና ስራ ናቸው ሁለቱ። ይሁንና እንደገና ደግሞ እሱ ደግሞ ክፉ የሆነው ስራ ተግባር ደግሞ ሲደጋገም ክፉ የሆነ ልማድ እንደሚያስከትል፣ ያ ልማድ ደግሞ ሲቆይ ክፉ የሆነ ፍሬ እንደሚያፈራና ያ ፍሬ ደግሞ ፍጻሜያችን ይሆናል ማለት ነው። ሞት ነው መጨረሻው ማለት ነው። ስለዚህ thoughts become action and action becomes habit and habit becomes character and character will decide our destiny የሚለው ማለት ነው። እንግዲህ ይሄ ነው መነሻችን። በዚሁ መሰረት ያው ከሀሳብ ጀምረን የተለያዩ ገጸ ባህሪያቶችን ወይም ደግሞ ትኩረት የምንሰጥባቸውን ገጸ ባህሪያቶችን ገልጸን አይተናል። በተለይም ደግሞ የዳዊትንና የሳኦልን ተመልክተናል ማለት ነው። በሰፊው ያንን አይተናል። ከዛ ወደ ምንድን ነው የገባነው? ባለፈው ሳምንት ወደ ተግባር ማለት ነው። ስለዚህ እንግዲህ አመጣጡን ስናይ አሁንም ከሳኦልና የዳዊትን እንደ case study ይዘን ስንቀጥል ዳዊት ያንን bad የሆነውን thoughts ኡን ወደ ተግባር እንደተቀየረ፣ ሳኦልም እንደዚሁ መጥፎ የሆነ አስተሳሰቡ ወደ ተግባር እንደተቀየረ፣ ነገር ግን ያን ተግባራቸውን ግን ዳዊት በንስሐ ያንን እንዴት እንደሰበረ መጥፎውን ተግባር ማለት ነው። ሳኦል ግን ባለመታዘዝ እና በእልከኝነት እንደቀጠለበት አይተናል ማለት ነው። ከዛ በኋላ እንግዲህ ስንመለከት ደግሞ ያው የሳኦልን ስንመለከት ከዛ እየቀጠለ ሄዶ ያ ልማድ እንዳደረገው ከዛ በኋላ መጨረሻው እንግዲህ ምን እንደሆነ ሁላችንም እናውቃለን ማለት ነው። ዳዊት ደግሞ በንስሐ ከታደሰ በኋላ መልካም ቃል መልካም ተግባር ያደረገ እንደ እግዚአብሔር ልብ እንደ ልቤ ተብሎ በእግዚአብሔር ፊት የተመላለሰ ሰው እንደሆነ እናያለን። መጨረሻው ምን እንደሆነ ደግሞ የዳዊትን እናያለን ማለት ነው። እንዲያውም ኢየሱስ ክርስቶስ ራሱ የዳዊት ልጅ ተብሎ እስከ መጠራት ድረስ የደረሰ በእግዚአብሔር ጸጋ የዳነን ሰው፣ በብሉይ ኪዳን የአዲስ ኪዳንን ሕይወት የኖረ ሰው እንደሆነ ስለ እሱ እናያለን ማለት ነው። አሁንም በዚሁ case study ያችን ስንቀጥል የእነሱ እስከ መጨረሻው ድረስ እነሱን as a case study አብረን እንከታተላቸዋለን ማለት ነው። ዋናውን የእነሱን ሀሳብ ብንጨርስም ፍጻሜያቸውን አብረን የምናየው ይሆናል ማለት ነው። እና ባለፈው ሳምንት እንዴት ነው how do we manage our action ወይም ደግሞ ተግባራችንን እንዴት መምራትና መቆጣጠር እንችላለን፣ እግዚአብሔር ወዳቀደልን ፍጻሜ ለመድረስ ተግባራችንን እንዴት መምራትና መቆጣጠር እንችላለን በሚለው ላይ ነው የተነጋገርነው። እንግዲህ ተግባር የሚለውን በሁለት መንገድ አይተን ነው ያየነው። ተግባር በቃልና በስራ የሚገለጽ እንደሆነ፣ ሁለቱም word and deed የሚባለው word or deed ማለት ነው። በቃልና በስራ ወይም በቃል ወይም በስራ በሁለቱም ያስኬዳል ማለት ነው። ራሱ ቃል እንደ ተግባር ነው የሚቆጠረው እና እንዲያውም ቃል አሁን ጉዳት በማምጣት ሂሳብ ስናየው በቃል የተሰበሩ ሰዎች በተግባር በስራ ከተሰበሩ ሰዎች እንደሚበዙ፣ የቆሰሉ ሰዎችም እንደዚሁ እንደሚበዙ፣ እንዲያውም አንድ I think ሰብሪ ለጥፈሽው የነበረው የእንግሊዝኛው እንትን አሁንም post ብታደርጊው ጥሩ ነው። ደስ የሚል ቃል አለ። ምናልባት ቴሌግራም ውስጥ የገባችሁ አይታችሁት ይሆናል እና የሚገርም እንትን አለው ማለት ነው እዛ ላይ ስንመለከተው። እና ቃል እንዴት እንደሚገድል፣ ቃል እንዴት እንደሚያቆስል ሰዎችን፣ ቃል እንዴት በጣም ከባድ ነገር እንደሆነ እንረዳለን ማለት ነው። እና ከስራ በስራ ከሚደረግ በበለጠ ቃልም ይሰብራል፣ ይገድላል፣ ያጠፋል፣ ብዙ ይጎዳል እና ያንን አይተናል እና ሁለቱም አብረው የሚሄዱ ነገሮች ናቸው ማለት ነው። ሌላው ደግሞ integrity ን ስናይ የእነዚህ ሁለቱ ነገሮች አንድ ላይ መሄድ ነው። በተለይ ጥሩ ቃል የሚያወጣ ሰው እና ቃሉ ደግሞ ከስራው ጋራ የተናገረውን በስራ የሚገልጽ ሰው integrity አለው ማለት ነው። Words and deeds ሁለቱ አንድ ላይ ሲሆኑ integrity እንደሚፈጥሩ አይተናል ማለት ነው። እንግዲህ በሁለቱም አቅጣጫ ማለት ነው። ክፉ ተግባር ከሆነ ያ ክፉ፣ ብዙ ጊዜ ክፉ ተግባር ቃሉና ስራው አይገናኝም አብዛኛውን ጊዜ። አንዳንዱ ደግሞ ቃልና ስራው ቢገናኝም ሁለቱም ክፉ ናቸው ማለት ነው። እና በእንደዚህ አይነት ሁኔታ ነው። ስለዚህም ዳዊት ምን ይላል? አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሀሳብ በፊትህ ያማረ ይሁን ይላል። የአፌ ቃል የልቤ ሀሳብ፣ ቃላችንና አረማመዳችንም በእግዚአብሔር ፊት አንድ አይነት ሆኖ ያማረ እንዲሆን ነው እንግዲህ የምመኘው ማለት ነው። ሌላው እንግዲህ አንድ ሀሳብ ወደ ተግባር ደግሞ ከተቀየረ በኋላ እንዴት ነው ያንን ነገር ማስቆም የምንችለው? ክፉ የሆነውን ማለት ነው። መልካም የሆነ ሀሳብ መልካም የሆነ ተግባርን መቀጠል ነው ያለበት። ነገር ግን ክፉ የሆነ ሀሳብ ካለ ያ ነገር እንዴት cycle እንደሚያደርግ እና ከዛ እየተመላለሰ እየተደጋገመ እየተደጋገመ መጨረሻ ላይ ያው ወደ ሀሳብ ወደ ተግባር ወደ ሀሳብ ወደ ተግባር እየገባ ያ ነገር ልማድ ሆኖ መጨረሻ ወደ destiny ያችንን ወደ ባህሪ ተቀይሮ ወደ ፍጻሜ ሄዶ ወደ ሞት እንዳያደርሰን ያን ነገር እንዴት ነው መስበር ማስቆም ያለብን የሚለውን ባለፈው ስንመለከት ነበር። ብዙ ጊዜ እንደዚህ የሆኑ በቃልም የሚገለጹ ወይም ደግሞ በስራ የሚገለጹ ነገሮችን፣ ክፉ የሆኑትን ነገሮች ወደኋላ ተመልሰን ማየት እንዳለብን አንዳንድ ነገሮችን ተመልክተናል። አይተን የዛ ነገር ምንጩን ማድረቅ ነው ያለብን ማለት ነው። ምንጩ ምንድን ነው ብለናል? ሀሳብ ነው። ስለዚህ ምንጩ አሳውን ለማጥፋት የሚባል አነጋገር አለ። ምንጩን ማድረቅ ነው፣ ውሃውን ማድረቅ ነው ይባላል። ስለዚህ አሳውን ለማጥፋት አሳውን መግደል ግዴታ የለባችሁ። ምንጩ ስታደርጉበት አሳው ራሱ ይሞታል። ስለዚህም ክፉም ስራ ልክ እንደዚሁ ነው። ወደ ምንጩ ሄደን ነው ያንን ነገር ማድረቅ የምንችለው። ምንጩ ምንድን ነው ብለናል? የሁሉ ነገር ሀሳብ ላይ ነው ሁሉ የሚጀምረው። ስለዚህ ሁልጊዜ ክፉ ሀሳቦች እንደገና ወደ ክፉ ተግባራት ማለት ነው ወደ ሀሳብ ነው የሚሄዱት ተመልሰው። ከዛ በኋላ ነው cycle እየሰሩ ወደ spiral down የሚያደርጉት፣ ወደ ታች ወደ ታች እያደረገ ሰውን ወደ ጥፋት የሚከቱት። ስለዚህ ያንን cycle break ለማድረግ ሁልጊዜ ሀሳብ ላይ እንደገና መሰራት አለበት ማለት ነው። ስለዚህ ምንጩ ሲደርቅ ያም ደግሞ ስራውም አብሮ ይቆማል፣ ይደርቃል ማለት ነው። እና ብዙ ጥቅሶችን ወስደን ነበረ። በመኝታቸው ላይ በደል ለሚያስቡ ክፋትን ለሚያደርጉ ወዮላቸው፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል የሚለው ሚክያስ ላይ እንዴት በሀሳብ የተጀመረ ነገር እንዴት በተግባር እንደሚገለጽ በእጅ ይላል። እና ከዛም ውስጥ ደግሞ ጎላ አድርገን ያየነው በተለይ በሀሳብ ላይ ያለ እግዚአብሔር በጣም የሚጠላው ነገር ብለን ያልነው ትዕቢትን ነው። እግዚአብሔር ትዕቢተኞችን ይቃወማል የሚለውን ሀሳብ ያዕቆብ 4:6 ላይ ያለውን፣ I think ጴጥሮስም ላይ ያለ እንደዛ እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል በሚለው ሀሳብ ላይ ተነጋግረናል። በትዕቢት የተነሱትን ከዲያብሎስ አንስቶ እግዚአብሔር እንዴት እንደተቃወማቸው እና የእነሱ ደግሞ ፍርድ ፈጣን እንደሆነ እንመለከታለን ማለት ነው። ሌላው እንደዚሁ ሌሎች ምሳሌዎችን አንስተን ተመልክተናል። የዛ የባለጸጋውን ሰውዬ ሞኙ ባለጸጋንም ምሳሌ አይተናል። እንዲህ አደርጋለሁ እንዲህ አደርጋለሁ እያለ በሀሳቡ ሲመኝ የነበረ ነገር ግን ያለ እግዚአብሔር የሆነ ሀሳብ እንዴት ፍጻሜው ያማረ እንዳልሆነ፣ አንተ ሰነፍ በዚህ ሌሊት ነፍስህን ከአንተ ይፈልጓታል ይላል። ያለ እግዚአብሔር የሆነ ሀሳብ እንዴት ፍጻሜው መጥፎ እንደሚሆን እዛ ላይ ተመልክተናል ማለት ነው። ስለዚህ ያም ደግሞ የትዕቢት ሀሳብ ነው። አንድ ሰው ስለሆነለት በምድር ስላለው ነገር ለእግዚአብሔር ክብር የማይሰጥ ከሆነ እና እኔ በራሴ ኃይል አግኝቻታለሁ የሚል ከሆነ እንደ ናቡከደነጾር ምሳሌ አይተናል። እግዚአብሔር እንዴት ወዲያውኑ ያን ትዕቢተኛ የሆነውን በትዕቢተኛ አስተሳሰብ መነሻ አድርጎ የወጣውን ቃላቸው ገና ከአንደበታቸው ሲወጣ እግዚአብሔር በፍርድ እንደተገናኛቸው እንመለከታለን። ማለት ምንድን ነው? እግዚአብሔር ትዕቢተኞችን ይቃወማል። የመጀመሪያው ትልቁ ኃጢአት ትዕቢት እንደሆነ አይተናል ማለት ነው። ከትዕቢት በኋላ የሚመጡ ነገሮች ናቸው። ብዙ ጊዜ በምድር ላይ እስካሁን ድረስ ሰቆቃን፣ ጦርነትን፣ ረሃብን አንዱ በአንዱ ላይ እየታበየ የሚያስነሳቸው ነገሮች ናቸው። እና እንደ ሌላው እንግዲህ እንዴት ነው ያንን break የምናደርገው ለሚለው ትልቁ ምሳሌ አድርገን የወሰድነው ዳንኤል ላይ ያለውን የናቡከደነጾር ነው። እንዳልኳችሁ ናቡከደነጾር እግዚአብሔር ያስነሳው ሰው ነበር። እስራኤልን ለመቅጣት እንዳለንጋ እግዚአብሔር የተጠቀመበት ሰው ነው። ባሪያዬ ናቡከደነጾር እያለ፣ ነገር ግን ናቡከደነጾር ሁሉን እግዚአብሔር ካስገዛለት በኋላ ነገስታቶችን፣ ነገር ግን በከፍታ ላይ ቆሞ በሰገነት ላይ ሲመላለስ በልቡ እንደታበየና ይሄ ሁሉ በእኔ ብርታት የመጣ አይደለም ብሎ እግዚአብሔርን ከእንትን ውስጥ አስወጥቶ በራሱ ሲመካ እግዚአብሔር እንዴት ወዲያውኑ ፍርድ እንደተገናኘው እና ነገር ግን ምንድን ነው የሆነው? ከተወሰነ ጊዜ በኋላ ግን ናቡከደነጾር ወደ በተጸጸተ ጊዜ እግዚአብሔር እንዴት ወደ ክብሩ እንደመለሰው እና የ restoration after repentance የሚለው ማለት ነው። በሀሳብ ደረጃ ንስሐ ገብተን መመለስ እንችላለን። ያ የመጀመሪያው steps ነው፣ ያቀለዋል። ወደ ተግባርም ከተለወጠ በኋላም ቢሆን ልክ በቃልም ቢሆን በ action ማለት ነው። ልክ እንደ ናቡከደነጾር በቃል ነው የተናገረው። ያን ነገርም ንስሐ በመገባት እንደሚመለስና ናቡከደነጾር ከዛ በኋላ እንዴት እግዚአብሔርን እንዳከበረ እንመለከታለን። በተለይ ቁጥር 37 ላይ እግዚአብሔር ወደ ስልጣኑ ከመለሰ በኋላ አሁንም እኔ ናቡከደነጾር የሰማይን ንጉሥ አመሰግናለሁ፣ ታላቅም አደርገዋለሁ፣ አከብረውም አለሁ። ስራውም ሁሉ እውነት መንገዱም ፍርድ ነውና በትዕቢት የሚሄዱትን ያዋርድ ዘንድ ይችላልና እያለ እግዚአብሔርን ከፍ ከፍ ሲያደርግ እንመለከታለን። እና ስለዚህ restoration ያንን bad መጥፎ የሆነውን ተግባር cycle የምንሰብርበት መንገድ አሁንም በንስሐ ነው ማለት ነው፣ በመመለስ ነው። እና እነዚህን ነገሮች ነው እንግዲህ ባለፈው ጊዜ በሰፊው ያየናቸው እና በተለይ በቃል እና በተግባር በሚፈጸሙ ነገሮች በጣም ከባድ እንደሆኑ ተመልክተናል ማለት ነው። ሌላው የተመለከትነው ነገር ከዛ ጋር አያይዘን ይሄ ቃላችን በተለይ ቃልን እንዴት መቆጣጠር እንደሚቻል በሚመለከት በቴሌግራም page ኣችን ላይ አንዳንድ ሀሳቦች ቀርበው ነበር። ላላያችሁት ሰዎች "How do we reverse bad action" በሚለው ላይ thought and action, go to the source and trace back our action ይላል። ወደኋላ ተመልሰን ያንን እንትናችንን action ኣችንን ከየትኛው ሀሳብ እንደመነጨ ማየት አለብን በሚለው ላይ ነው። በዛ ላይ ቃል የሚለውን ቃል አንደበት እሳት እንደሆነ፣ አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል፣ ስጋን ሙሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነም ይቃጠላል ይላል ያዕቆብ 3:6። ስለዚህ እንዴት ነው እንደ መንፈሳዊ ሰው ንግግራችን እንዴት መሆን ይገባዋል በሚለው ላይ ቆላስይስ 4:6 ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን የሚለው። ሌላው በኤፌሶን 4:29 እንዴት እንናገር በሚለው ላይ እንደ መንፈሳዊ ሰው ለሚሰሙት ሁሉ ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይላል። ሌላው እንዴት እንናገር የሚለውን መንፈስ አንደኛ ቆሮንቶስ 2:13 ላይ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። እንግዲህ የክርስቲያን ንግግር መንፈሳዊን ከመንፈሳዊ ነገር ጋር አስተያይተን ነው የምንነጋገረው ማለት ነው። ሌላው እንግዲህ ጌታ ኢየሱስ እንደሆነ ደግሞ ለዚህ ትልቁ ምሳሌያችን እሱም በሉቃስ 24:19 ላይ እነዛ የኤማውስ መንገደኞች እንደመሰከሩት ምንድን ነው ያሉት? በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ነው ብለው እንደገለጹት ማለት ነው። ጌታ ኢየሱስ በስራና በቃል ብርቱ የነበረ ማለት ነው በሁለቱ። ስለዚህ እነዚህ ሁለቱ ስራና ቃል words and deeds እነሱ action የሚለው ጥሩ የመንፈሳዊነት መገለጫዎች ናቸው ማለት ነው። በትክክለኛው መንገድ ስንሄድ ማለት ነው። እንግዲህ ይህንን ነው ባለፈው ሳምንት ያየነው። ዛሬ እንግዲህ ወደ ዛሬው ርዕሳችን ስንገባ ልማድ ወደሚለው እንገባለን ማለት ነው። እንዳልኳችሁ ነገሮች ሲደጋገሙ ልማድ ይሆናሉ። ልማድ ደግሞ በቀላሉ የሚለቅ ነገር አይደለም። መጥፎ ልማድ bad habit doesn't go easily ይባላል። በቀላሉ አይለቅም የተለማመድነው ነገር። እና ብዙ ጊዜ ዛሬ እየጎዳን ያለው በልጅነትም ይሁን በተለያየ ሁኔታ ገብተን የተለማመድናቸው ነገሮች ናቸው ዛሬ እኛ ላይ ተጣብቀው ከኛ ላይ አንላቀቅ ብለው እንትን ያሉ ማለት ነው። ለምሳሌ ሰዎች እንኳን ከልጅነት ጀምሮ እነዚህ ማጨስ ምናምን የለመዱ ሰዎች በጣም በጣም ነው የሚቸገሩት።
Withdraw ለማድረግ የተለያየ ፕሮግራም ውስጥ ገብተው ተመልሰው እዛው ሲገቡ ነው የምታየው። በጣም ከባድ ነው የሚሆነው። ከልጅነት ጀምሮ በተለይ የሆነ ልማድ በቀላሉ ለማላቀቅ በጣም ከባድ ነው። ደም ውስጥ ይገባል ይመስለኛል። ከዛ የተነሳ ለማስወጣት ብዙ በእግዚአብሔር ምሕረትና ቸርነት ካልሆነ በስተቀር ሰዎች በጣም ይቸገራሉ። ልክ እንደዚሁም ደግሞ በስራም በተግባርም የተማርናቸው ከ culture ኣችን ሊሆን ይችላል፣ ፖለቲካውም ሊሆን ይችላል። ከሁሉ ቦታ ይዘን ሰብስበን የመጣናቸው ነገሮች ወደ ዓለም እነዛ ነገሮች መለወጥ አለባቸው። በአእምሮ መታደስ ካልተለወጡ በስተቀር እነዛ ነገሮች በእኛ ጋር ይቆያሉ፣ ከዓለም ይዘን የመጣናቸው። በጌታም ቤት ሆነን እንደዚሁ ባለማስተዋል ወደ አእምሯችን አስገብተን የተለማመድናቸውም ልማዶች ካሉም እነዚሁም በጣም ጎጂዎች ናቸው ማለት ነው። ስለዚህ ልማድ ሲሆን አንድ ነገር በተግባር የተፈጸመ ነገር ልማድ ሆኖ ከቀጠለ በጣም እየከበደ ነው የሚሄደው። ባለፈው የዳዊትና የሳኦልን ስንመለከት የሳኦል action የተወሰኑ action ኦችን አድርጓል። Cycle ማድረግ ጀምሮ ነበር። ነገር ግን በቶሎ ስለቆረጠው ያ ነገር ወደ ልማድ ከመቀየሩ በፊት ንስሐ ገብቶ አስተካክሎታል ማለት ነው። ሳኦልን ስንመለከት በእልከኝነት ብዙ ዘመን ተሰጥቶት ነበረ። ለማስተካከል ብዙ እድል ተሰጥቶት ነበር። ያ ነገር እየደጋገመ እየደጋገመ ተደርገው habit ሆነ ማለት ነው። ስለዚህ እዚህ ርዕሱ ላይ እንደምትመለከቱት "How do we stop our habit before they turn to character" የሚለው ነው። Bad habits እንዴት ነው ማቆም ያለብን? እንግዲህ እንዳልኳችሁ ሁለት አይነት habit ነው ያለው። There are two habits, bad habits እና good habits የሚባሉት ማለት ነው። መጥፎ ልማድና እንደገናም ደግሞ ጥሩ ልማዶች አሉ ማለት ነው። ስለዚህ ጥሩ ልማዶችን ማበረታታት መቀጠል አለብን። እነዛ መጥፎ ልማዶችን ደግሞ ማስቆም አለብን ማለት ነው። እና በዚህ ላይ ነው ዛሬ የምንነጋገረው፣ there are good and bad habits። ስለዚህ ይሄ bad habits የምንለው የአሮጌው አዳም ማለት ነው፣ ወይም ደግሞ የወደቀ ሰው አዳም አስተሳሰብ፣ ድርጊት፣ ልማድ፣ ባህሪ ነው። አስተሳሰብ የሚለውን ሀሳብን በሁለት እንደከፈልነው ታስታውሳላችሁ። ሰማያዊ ሀሳብ አለ ብለናል፣ ምድራዊ ሀሳብ አለ። ሰማያዊ ማለት የመንግስቱ ሀሳብ፣ የመንፈስ ሀሳብ፣ የክርስቶስ ሀሳብ ማለት ነው። ምድራዊ ሀሳብ ደግሞ የምድር፣ የሰይጣን፣ የዓለም፣ የአጋንንት የሆነ አስተሳሰብ ማለት ነው። እና ስለዚህ ይሄን አሮጌውን አስተሳሰብ፣ የምድር የሆነውን አስተሳሰብ ማለት ነው፣ ድርጊት ወይም ልማድ ወይም ባህሪ፣ እነዚህ መሰበር ያለባቸው ነገሮች ሲሆኑ የአዲሱ ሰው ደግሞ አስተሳሰብ ወይ አዲሱ አዳም ማለትም የክርስቶስ አስተሳሰብ ደግሞ ድርጊት፣ ልማድና ባህሪ ደግሞ መቀጠል፣ መበረታታት፣ መጨመር አለባቸው ማለት ነው። ልክ ጴጥሮስ እንደሚለው በዚህ ላይ ይሄንን ጨምሩ፣ በዚህ ላይ በፍቅር ላይ እውቀትን፣ በእውቀትም ላይ እንደዛ እያለ ጨምሩ ጨምሩ የሚለው እየጨመርንባቸው የበለጠ እንዲያውም ልንለማመዳቸው የሚገቡ ነገሮች ናቸው ማለት ነው። እና በዚህ መሰረት ዛሬ እንግዲህ የምናየው እነዚህን ሁለቱን ነው ማለት ነው። ማለትም good habits versus bad habit ሁለቱን ነው ማለት ነው። እንግዲህ እነዚህ አንድ ሶስት ነገሮች ከዚህ በፊት የምንጠቅሳቸው አለ፣ እስካሁን የጠቀስኳቸው action፣ reaction እና interaction የሚባሉት ነገሮች በዚህ habit ውስጥ አብረው የሚመጡ ነገሮች ናቸው ማለት ነው። Action ድርጊት ነው ቀጥታ። Reaction ደግሞ ለአንድ ነገር እኛ ላይ ለሚደርስ ነገር የምንሰጠው response ነው፣ ምላሽ ነው። Interaction ደግሞ እርስ በርስ ባለን ግንኙነት ውስጥ የምንሰጠው response ነው ማለት ነው። ወይም ደግሞ የምናሳየው ተግባር ወይም ቃል ንግግር ነው ማለት ነው። እነዚህ ነገሮች ናቸው እንግዲህ አንድ ነገር መጥፎ ነው ወይም መልካም ነው የሚያስብሉት ማለት ነው። ስለዚህ ለዚህ እንደ መሪ ጥቅስ ዛሬ የወሰድነው አንደኛ ጢሞቴዎስ 4:7 ነው እና እሱን በማንበብ እንጀምርና ከዛ ሌሎች አንዳንድ ጥቅሶችና ከዛም በኋላ ለዛሬው case study የሚሆነው የአንድ የሁለት ሰዎችን ነገሮች እጠቅስላችሁና ከዛ ወደ እናንተ መለስና ለውይይት ሁላችንም እንዘጋጃለን ማለት ነው። ለመጀመሪያው እንደ መግቢያ እንዲሆነን እስቲ ወይ ሰብሪ ማንበብ ከቻልሽ ይሄ ለጥፊልንና አንደኛ ጢሞቴዎስ 4:7 ላይ ያለውን ከሱ እንጀምራለን ማለት ነው። አንደኛ ጢሞቴዎስ 4:7።
እሺ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁንና የሚመጣውን ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል።
ያ እንግዲህ እዚህ ላይ ምንድን ነው የሚለው? ስለ ልማድ ይናገራል። ይህን ለጢሞቴዎስ ነው ጳውሎስ በጻፈለት። ነገር ግን ለዚህ ዓለም ከሚመች የአሮጊቶች ጨዋታ፣ ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስን አስለምድ ይለዋል። እንግዲህ ይሄኛው ስለ የትኛው ልማድ ነው የሚናገረው? ስለ መልካም ስለሆነው ልማድ ነው። እግዚአብሔርን ወደ መምሰል የሚያደርስ ልምምድ ማለት ነው። ይሄንን ቀጥልበት ነው የሚለው፣ ራስን አስለምድ ይለዋል። ይህ አይነት ልማድ ደግሞ ማስለመድ ለአሁኑና ለሚመጣው ሕይወት ስላለው ለነገር ሁሉ ይጠቅማል። በሁሉም አቅጣጫ even በዓለምም ደረጃም ቢሆን ከሰዎች ጋር ላለን ግንኙነት፣ እርስ በርስም ላለን ከሚያምኑም ከማያምኑም ጋራ፣ በስራም ቦታ፣ በትምህርት ቤትም፣ በቤት ውስጥም፣ በቤተሰብም ላለን ነገር ሁሉ በሁሉ ነገር ይጠቅማል። እግዚአብሔርን መምሰል ማስለመድ ይለዋል። ነገር ግን በተቃራኒው ደግሞ ሰውነትን ለስጋዊ ነገር፣ ለምድራዊ ነገር ለስጋዊ ነገር ማስለመድ ከሚለውን ጀምር። ለስጋዊ የሚለው እነዚህ ሰዋዊ ለሆኑ ነገሮች ማስለመድ ምናልባት ለአንዳንድ ነገሮች ይጠቅማል። ማለትም ሁሉም መንፈሳዊ አይደለም ብለን ነገሮችን ሁሉ አንዳንድ ጥሩ የሆኑ ልማዶች አሉ። እነዛን መጣል አይኖርብንም። ለአንዳንድ ነገሮች ይጠቅማሉ። የምንማራቸው ነገሮች ይኖራሉ እና ግን እነዛ ለጥቂት ሊጠቅሙ ይችላሉ። ግን ጊዜያዊ ለሆነው ለዚህ ምድራዊ ነገር ሊጠቅሙን ይችላሉ ብሎ ነው እዛ ላይ የሚናገረው። እንግዲህ ለስጋዊ ነገር የሚለው እዚህ ላይ ይሄ እንዴ በመጥፎ ነገር እንዳናየው፣ ለስጋዊ ነገር የሚለው በዚህ በምድር በስጋ ለምንኖርበት የሚለውን ሀሳብ ነው። ቅድም ያልኳችሁ ምድራዊ አስተሳሰብ ከሚለው እና የስጋ ሀሳብ ወይም fleshly desires ምናምን ጋር የሚያያዝ አይደለም ልላችሁ ነው ይሄኛው ጳውሎስ የሚገልጸው፣ ምክንያቱም ለጥቂት ይጠቅማል ብሎ ስለገለጸው ማለት ነው። ሌላው እንደዚሁ እንድንለማመዳቸው የእግዚአብሔር ቃል የሚነግረን በዕብራውያን ደግሞ 10:25 ላይ፣ እሱንም ሰብሪ ትለጥፍልናለች። እሱን ላንበው፣ አጭር ነው። በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። ይሄ በዕብራውያን ላይ የተገለጸው ሀሳብ ምንድን ነው? ስለ መሰብሰብ ልማድ ነው እና በአንዳንዶች ዘንድ ልማድ ሆኖ ሰዎች ይሰበሰባል። ያ ጥሩ ልማድ ነው እና እኛም ደግሞ አንተው ይህን መሰብሰባችንን፣ ይልቁንም የበለጠ አድርጉት ይላል እና እንደዚህ አይነት ልማዶች አብሮ መገናኘት፣ አብሮ ህብረት ማድረግ፣ አብሮ መጽናናት፣ አብረን አንዳችን ከአንዳችን ህብረት ማድረግ ልክ አሁን እንደምናደርገው ማለት ነው። እነዚህ ነገሮች አንተው ነው የሚለው፣ አናቋርጥ፣ እንቀጥልበት ነው የሚለው ማለት ነው። ሌላው በቆሮንቶስ 10:2 ላይ ያለ ሀሳብ አለ። እሱ ደግሞ እሱንም ለጥፊልን። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ዘንድ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ ይላል። ትንሽ ወረድ ስትሉ ነው የበለጠ ያብራራዋል። ቃሉ እዚህ ላይ ትንሽ ከበድ ይላል። በዓለማዊ ልማድ እንደምንመላለስ ስለሚቆጥሩን ይልና ምን ይላል እዚህ ላይ? ዓለማዊ ልማድ የሚለው ዓለማዊ እንዳልሆነ ይገልጸዋል ጳውሎስ እና ምንድን ነው የሚለው? በሰው ልማድ ይለዋል ቁጥር 3። በሰው ልማድ ምንም እንኳን የምንመላለስ ቢሆን ሲል ይሄ በቃ እንደ ሰው ልጆች እንደሚያደርጉ በምድር ላይ እኛም የምናደርገው ለመናቸው የምናደርጋቸው ነገሮች አሉና እነዛን ማድረጉ እነዚህ ምድራዊ የሆነ የአጋንንት ዲያብሎስ የስጋ desire ያለበት አስተሳሰብ እስካልሆነ ድረስ በሰዎች ልማድ ሁላችንም እንመላለሳለን። በዓላቶች አሉ፣ cultures ምናምን ነገሮች ሊኖሩ ይችላሉ። በነዛ እንደ ከማናቸውም ሰው ጋር የእግዚአብሔር ቃል ከሰው ሁሉ ጋር በሰላም ኑሩ ይቻላችሁ ስለሚል ከሰው ጋር አብረን የምንኖራቸው ልማዶች አሉ፣ የማይጎዱ ማለት ነው። በነዛ ብንመላለስም እንኳን ይላል ጳውሎስ፣ አሁን ልዩነቱ ምንድን ነው? የኛ ገባችሁ? በሰው ልማድ እንመላለስ፣ እንደ ሰው ልማድ ግን አንዋጋም ይላል። ይህን አስምሩበት። ውጊያ ላይ ነው አሁን ትልቁ ልዩነቱ። አያችሁ፣ ውጊያ ላይ ሲመጣ እኛ የተለየን ነን። ገባችሁ? ከሰዎች ጋር ባለን እንትን conflict ውስጥ ብንገባ የምንሰጥበት ምላሽ የተለየ ነው። ጌታ ኢየሱስ ሲናገር ለምሳሌ አንዱ መጥቶ ቀኝህን ቢመታ ግራህን ስጠው ይላል። በዓለም ግን ቀኝን ሲመታ ግራውን ደግሞ ድገምለት ነው። ወይም ደግሞ ጥርስ ለጥርስ ዓይን ለዓይን እንደሚለው ማለት ነው። ጥርሱን ያወለቀ ጥርሱ፣ ዓይኑን ላጠፋ ዓይኑ ይጠፋል። በቃ ልክ እንደዛ tit for tat በሚለው ነው። እኛ ግን ይላል ውጊያ ሲነሳ ግን በእንደዚህ አይነት ሁኔታ እንደዛ አይደለም response ኣችን ይልና እዛ ላይ ሲያብራራው ምን ይላል? የዛ መነሻው ይሄ ለመጥፎ እንደ እግዚአብሔር ቃል ላልሆነ ውጊያ እርስ በርስ፣ ገባችሁ? አንዱ በአንዱ ላይ መነሳሳት፣ መነካከስ፣ እርስ በርስ አንዱ አንዱን ለመግደል፣ አንዱን አንዱን ለማጥፋት፣ አንዱ በአንዱ ላይ advantage ለመምታት፣ አንዱ በአንዱ ላይ ሀሜት፣ አንዱ በአንዱ ላይ በቃ አይደለም ምንም ይሄ መነሳሳት ከስጋዊ ምድራዊ ዓለማዊ የሆኑ ነገሮችን ከነዚህ ነው፣ ይሄ ከነዚህ በውጊያችን የተለየ ነው ነው የሚለው። ይህንንም ጳውሎስ ባለፈው አጥንተነዋል። እዚህ under construction ላይ ይሄ ሶስቱ እነዚህ ተግዳሮቶች እነዚህ ስንነጋገር ወይም ደግሞ ሶስቱ የዲያብሎስ ሽንገላዎችን፣ የዲያብሎስ ሽንገላ ቁጥር 1፣ ቁጥር 2፣ ቁጥር 3 በሚለው ላይ ሰውን ጠላት ማድረግ የሚለው እንትን የዲያብሎስ ሽንገላ ቁጥር 3 ነው። እና ጳውሎስ ያንን ሲያርመው በኤፌሶን ምዕራፍ 6 ላይ ምንድን ነው የሚለው? መጋደላችን ምንድን ነው የሚለው? ከደምና ከስጋ ጋር አይደለም፣ ነገር ግን በሰማያዊ ስፍራ ካለ ርኩሳት መናፍስት ጋራ ነው፣ ኃይላት ጋራ ነው ውጊያችን እንጂ ከሰው አይደለም፣ በስጋና ከደም ጋር አይደለም ብሎ ነው የሚናገረው። ስለዚህ ውጊያችን it's not ልክ ዲያብሎስን ሽንገላ ነው ማለት ነው። ሰውን ጠላት አድርጎ የሚያሳይ አስተሳሰብ ማለት ነው። እዚህ ላይ ሲናገር በሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም ሲል የጦር ዕቃችን ይላል እዛ ላይ ስጋዊ አይደለምና ይላል። ምሽግን ለመስበር ግን ይላል በእግዚአብሔር ፊት ምንድን ነው ይላል? ብርቱ ነው። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ስጋዊ አይደለምና። ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው ይላል? ብርቱ ነው። አያችሁ፣ በእግዚአብሔር ፊት ብርቱ ነው። አንድ ጊዜ ይቅርታ። እና በእግዚአብሔር ፊት ብርቱ ነው ይላል። ከዛም የሰውንም ሀሳብ ይላል እዚህ ላይ አሁን ይህን አስምሩበት። የሰውንም ሀሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። አያችሁ፣ አሁንም መልሶ ምን ላይ ነው የሚሄደው? ሀሳብ ላይ ነው። አያችሁ፣ stronghold ያለው የዲያብሎስ ይሄ መጥፎ አስተሳሰብ፣ መጥፎ ተግባር፣ ከዛም ደግሞ መጥፎ ልማድ የሚያመጣው ነገር ምንጩ ምንድን ነው? ሀሳብ ላይ ነው ይላል። ስለዚህ እንደ ሰው ልማድ እንመላለሳለን፣ ነገር ግን ውጊያችን ግን የተለየ ነው ነው የሚለው። አያችሁ፣ ክርስቲያን እንደማናቸውም ሰው በዚህ ምድር ላይ ይኖራል። እንደማናቸውም ሰው ሰዎች እንደሚያደርጉት እንሄዳለን፣ ስራ ቦታ እንሄዳለን፣ አብረን እንበላለን፣ እንጠጣለን፣ የሰውን ልማድ ሁሉ የሆነ ነገር እናደርጋለን። ያ በራሱ ምንም ችግር የለውም፣ ምክንያቱም በምድር ነን። ገባችሁ? እግዚአብሔርም ደግሞ ያንን አውቆ በኃጢአተኞችም በጻድቃንም ላይ ዝናቡን ያዘንባል፣ ፀሐዩንም ያወጣል። አያችሁ፣ ሳይ አይደለም ሁሉንም ገባችሁ? እግዚአብሔር ያው ፍርድ እስኪመጣ ድረስ እግዚአብሔር አሁንም ይቀጥላል። ፀሐይ ለሁላችንም እኩል ትወጣለች። ዝናብ ለእኛ ለሁሉም እኩል ነው የሚዘንበው። ልክ በእንደዚህ አይነት ሁኔታ ነው የሚቀጥለው። ግን ውጊያ ላይ ሲመጣ ግን እኛ ለየት ያለን ነው የሚለው። የሰውን ሀሳብ በእግዚአብሔር እውቀት ላይ የሚነሱ ከፍ ያለውን ነገር እናፈርሳለን። ለክርስቶስ ለመታዘዝ አእምሮ ላይ ነው፣ ገባችሁ? አስተሳሰብ ላይ ነው የምንለየው። እና ውጊያችን ምንድን ነው? አእምሮ ላይ ነው፣ stronghold ያለበት ላይ ነው።
ምን ይላል እዛ ላይ? መታዘዛችሁ በተፈጸመች ጊዜ ያለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። ያለመታዘዝ ምንጭ የሆነውን አስተሳሰብ ማለት ነው። አእምሮውን የያዘን አስተሳሰብ ላይ ነው ማለት ነው። እንግዲህ ይሄንን ስል አሁን ልማድ ልማድ እያልኩኝ ነው የሚሄደው። እንዲሁ ግልጽ ላድርጋቸውና እነዚህ ልማዶች ሰብሪ ልታጽፋቸው መጥፎ ልማዶች ከምንላቸው ውስጥ እንዲሁ ምሳሌ ልስጥ። መጥፎ ልማዶች ሐሜት፣ ቁጣ፣ ቅናት፣ ጥላቻ፣ መራርነት፣ ቂመኝነት፣ በቀል፣ አድመኝነት፣ ውሸት፣ ስድብ እያለ ይቀጥላል። እንግዲህ list ኡ በጣም ብዙ ነው። ስለዚህ መጥፎ ልማዶች እነዚህ እነዚህ ነገሮች ናቸው ማለት ነው። እነዚህን ማስወገድ እንዳለብን ነው የእግዚአብሔር ቃል። በእነዚህ ምትክ ግን ምን አድርግ ይላል? እግዚአብሔርን ለመምሰል ራስን አስለምድ። የእነዚህ ተቃራኒ የሆኑ ማለት ነው። እንግዲህ የሐሜት ተቃራኒ፣ የቁጣ ተቃራኒ የሆኑትን እነዚህን ነገሮች ማለት ነው። የቅናት ተቃራኒ የሆኑትን ጥላቻ፣ መራርነት፣ እነዚህ እነዚህ ነገር ቂመኝነት፣ ልክ እንደ ሳኦል ደግሞ እልከኝነት፣ እነዚህ ነገሮች በቀል፣ አድመኝነት ብዙ ብዙ ተዘርዝረው አያልቁም። እነዚህ ነገሮች መነሻቸው የምድራዊ አስተሳሰብ ነው። የዓለም፣ የስጋ፣ የአጋንንት ብለን ያልነው ማለት ነው። ስለዚህ እንግዲህ አሁን ትልቁ ችግር ምንድን ነው? Bad habit doesn't go away easily ማለት habit ሲደጋገም ምንድን ነው የሚሆነው? አንድ ሰው ለምሳሌ መጠጣት ሲጀምር ያ ምንድን ነው ሲደጋግመው፣ አይ ለዛሬ ምንም አይደለም አትጠጡ መጽሐፍ ቅዱስ ላይ ብሎ ይጀምራል። እንግዲህ መጽሐፍ ቅዱስ እኮ አትስከሩ ነው እንጂ ያለው አትጠጡ አላለም ይላሉ አንዳንዶች። ከዛ አንድ ብለው ይጀምራሉ። እንግዲህ ሁሉ ነገር አንድ ተብሎ ነው ያለ የሚጀመረው። ከዛ ደግሞ አንድ አባባል አለ፣ ውሃ ውሃን ይጠራል ይባላል። ከዛ ሁለተኛ ሶስት፣ ከዛ በኋላ ያ ነገር ሲደጋገም ምን ይሆናል? ምን ይባላል? ሱስ፣ addiction ውስጥ ይገባል። Addicted ይሆናል ያ ሰው። ሱስ ሲሆን ከዛ ወዲያ ለመውጣት በጣም ያስራል። እንደውም ምሳሌ ላይ በቃ ወደ መጠጥ ማለት ነው ወደ ወይን ጠጅ አትመልከት ብሎ በቃ በብርሌ ውስጥ በአንጸባረቀ ጊዜ በቃ ያጓጓል፣ በኋላ ግን እንደ ተርብ እንደ እንትን ይነድፋል ምናምን እያለ ነው የሚናገረው። ከዛም በኋላ በቃ ሱሰኛ ትሆናለህ፣ ተመልሼ ደግሞ እፈልጋታለሁ ትላለህ። መቼ እንደወደቀ በደቀል ውስጥ እንደተኛ ትሆናለህ። ከዛ የሆነ ቱቦ ውስጥ ምናምን ተኝተው ምናምን የሚገኙ ሰዎች አታውቁም? ሰክረው ወደ ቤታቸው እና ልክ እንደዛ ነው። ወድቀህ ደግሞ ተነስተህ ደግሞ በሚቀጥለው ደግሞ ዳግሜ እሻታለሁ ትላለህ ይላል። አያችሁ፣ ማለት ሱስ ሆኖበታል ማለት ነው። Addicted አያችሁ። ስለዚህ bad habit የሚባለው it's addicted የሆነ ነገር ነው ማለት ከዛ ሱስ እንዴት ነው ሰው መውጣት? ስለዚህ ሁለት ልማዶች አሉ ብለናል። መቋረጥ ያለባቸው መጥፎ ልማዶች እና መቀጠል የሚኖርባቸው ጥሩ ልማዶች፣ ሁለቱን ነው አብረን የምናየው። የእግዚአብሔር ቃል በሮሜ 12:2 ላይ do not be conformed ምንድን ነው የሚለው? Do not be conformed to the world፣ ይህንን ዓለም አትምሰሉ፣ ነገር ግን በአእምሯችሁ መታደስ ተለወጡ፣ but be transformed by the renewal of your mind ይላል። እንግዲህ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ፣ ወይም ደግሞ በአማርኛው በቀድሞ ትርጉም በልባችሁ መታደስ ተለወጡ የሚለው አእምሮን ነው። ስለዚህ እንግዲህ ይሄ በአእምሮ ውስጥ የገባው ነገር conformed የሆንበት የመሰልንበት ማለት ተመሳሳይ የተላመድንበት ነገር ማለት ነው። ያን ነገር እንዴት ነው መስበር የምንችለው? እዛው ላይ መልሱን ሲሰጥ የእግዚአብሔር ፈቃድ ምን እንደሆነ ታውቁ ዘንድ ይላል። በአእምሯችሁ መታደስ ተለወጡ እንጂ ምን እንደሆነ ፈትናችሁ ታውቁ ዘንድ ይላል። Discern ነው የሚለው በእንግሊዝኛ፣ that by testing you may discern what is the will of God። ትክክለኛ የእግዚአብሔርን ቃል discern መለየት እንድትችሉ ይላል። አያችሁ፣ what is good and acceptable ነው የሚለው በእንግሊዝኛው። በጎና ደስ የሚያሰኘውን ነገር፣ ፍጹም የሆነውን ነገር መርጣችሁ፣ ባለፈው ጊዜ ስንነጋገር ሀሳብ ላይ የተከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ ይላል። የተከበረውን ከተዋረደው discern አድርገን መለየት አለብን ማለት ነው። ስለዚህ አሁን ሄደን ያንን እንትኑን ለማየት ይሄንን ዞሮ ዞሮ እንዳልኳችሁ ልማድ cycle ይፈጥራል። ልማድ የሚመላለስ ነገር ነው። በቃ cycle ፈጥሯል። ተግባር ይሆናል፣ በቃል ይገለጣል፣ እንደገና ወደ ሀሳብ ይሄዳል፣ ተግባር ይሆናል፣ ይገለጣል። Spirally ወደ ታች እያወረድን ነው የሚሄደው። የበለጠ ወደ ጥልቅ ወደ ጥልቅ እየወሰደ የማንወጣበት በቃ ሱስ ይሆናል፣ addicted ይሆናል። ከዛ በኋላ ለመውጣት የማንችልበት እስር ቤት ውስጥ ነው የሚያስገባ ማለት ነው። ስለዚህ ያንን bondage እንዴት ነው መስበር የምንችለው የሚለውን ነው። ለዛሬ ሁለት case study ዎችን እንዲሁ ጠቅሻለሁ። ልጥቀስላችሁና ከዛ ወደ እናንተ እገባለሁኝ። የመጀመሪያው case study ማርያም መግደላዊትን ነው። ማርያም መግደላዊት በጣም የተወደደች ነች። በተለይም ደግሞ የትንሣኤ ምስክር ሆና በመገለጿ መጨረሻዋ ላይ በጣም ሐዋርያቶችም ሌሎችም ያላደረጉትን ነገር በማድረጓ እስከ መጨረሻው እስከ ክርስቶስ እስከ መስቀሉ ድረስ ሄዳ ከመስቀሉም ባለፈ እስከ መቃብሩ ድረስ ከሞቱ ድረስ ሄዳ የሄደች ሴት ነች። ነገር ግን የማርያም መግደላዊትን background ስናነብ ግን በብዙ ስርዓት ውስጥ የነበረች ሴት ነች። ጌታ ኢየሱስ ክርስቶስ ሰባት አጋንንት ያወጣላት ሴት ነች። ስሟ እንደምታዩት ማርያም መግደላዊት የሚለው መግደላዊት ጥሩ ስም እንዳይመስላችሁ፣ መግደሊያን የሚለው ወይም ደግሞ exactly በ Hebrew ወደ ከዛ ቦታ ላይ ነው ትኖር የነበረች ነው። ያ ማለት ልክ red light zone የሚባል ማለት ነው። ዝሙት፣ ርኩሰት ካለበት ቦታ እዛ አካባቢ የምትኖር የነበረች ሴት ነች። ብዙ ጊዜ የእንትኑ ልክ የናዝሬቱ ኢየሱስ እንደሚባለው በናዝሬት ስለኖረ ልክ እንደዚሁም እቺ ሴት ደግሞ የመግደላዊቷ ማርያም ነው የምትባለው። ብዙ ማርያሞች አሉ። ማርያም common ስም ስለሆነ ማለት ነው በዛ ጊዜ። ስለዚህ እቺ የመግደላዊት ማርያም ማለት በቃ እቺ በቃ አሁን ኢትዮጵያ ውስጥ I don't know እንግዲህ ብዙ ስሞች አሉ መጥፎ ነገር የሚካሄድባቸው አዲስ አበባ ውስጥ ነው። እና እነዛ ስሞች ከዛ የመጣች ብትባል አንድ ሴት እና በዛ ስም ብትጠራ ያሳፋሪ ነው አይደለም? አሉ እንግዲህ አንዳንድ ስሞች ባላነሳቸውም እና የዛ ሰፈር ሴት ነች ከተባለ አንድ ሴት ልክ እንደዛ አይነት እንትን ነች። እና እቺ ሴት ወዳም ባይሆን በነበረባት በችግርም ይሁን በተለያየ ወይም በአስተዳደግም በኑሮ ሁኔታ ታሪኩ አልተገለጸም። እዛ አይነት life style ውስጥ እዛ አይነት ልማድ ውስጥ የገባች ሴት ነበረች። ነገር ግን ጌታ ኢየሱስ በተገናኛትና አጋንንቶችን ካወጣላት በኋላ ግን ያቺ ሴት ነፃ ከሆነች በኋላ ከአጋንንት እስራት ኃይል አገኘች። ከዛ በኋላ ግን ምንድን ነው ያደረገችው? በቃ ለጌታ ራሷን ሰጠች። አያችሁ? Submit አደረገች። ከዛ ያ መጥፎ ልማድ የነበረውን ነገር ከሷ ጣለች። ከዛ በኋላ ራሷን ለመልካም ነገር አስለመደች። እና በዛ የተነሳ ያ ልማዷን ጥላ መጨረሻ ላይ ማንም ያላደረገውን እነ ጴጥሮስም እነ ዮሐንስም ሙሉ ያላደረጉትን ሐዋርያቶች ሁሉ ያደረገች፣ እስከ ከመስቀሉ ድረስ ከሱ ያልተለየች፣ ከመስቀሉም በኋላ በሞቱ ድረስ ከመቃብሩ ድረስ የሄደች ሴት ነች። እና ስለ እንደነዚህ አይነት ሴቶች ጌታ ሲናገር እንትን ስለተደረገላት ሴት ሲናገር ምን ይላል? በሉቃስ 7:47 ላይ ያቺ ሴት የወጣችበትን መንገድ የሚያሳይ ነው። ምን ይላል? ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል፣ ጥቂት ግን የሚሰረይለት ጥቂት ይወዳል ይላል። እቺ ሴት ከብዙ እስራት የወጣች ስለሆነች ብዙ ስለተደረገላት ብዙ ወዳለች። ጌታ ኢየሱስን በጣም የምትወድ ሴት ሆናለች። ከዚህ የተነሳ ለምንድን ነው የሆነው? ብዙ ስለተደረገላት ብዙ የወደደች ሴት ነች። ስለዚህ እሷን ያስጣላት ምንድን ነው? ፍቅር ነው። ለጌታ ያላት ፍቅር ነው። ለጌታ ያላት በቃ መሰጠት ነው ያን ነገር ያስጣላት እና ፍቅር ትልቅ ኃይል አለው ማለት ነው። ስለዚህ አንዱ ከዚህ እስራት የምንወጣበት መንገድ በተለይም ደግሞ አማኞች ሆነው በተለያየ ልማድ ውስጥ ያለን ሰዎች የጌታን ፍቅር ማስታወስ ነው ያለብን። ፍቅር ሁሉን ያስጥላል። በመኃልየ መኃልይ ምዕራፍ 8 ቁጥር 7 ላይ ምን የሚል ቃል አለ? ብዙ ፍቅር ውሃን ያጠፋ ዘንድ አይችልም፣ ፈሳሾችም አያሰጥሟትም ይላል። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል ይላል። ስለዚህ ብዙ ፍቅር እንዲያውም እዛው ላይ ቀጥሎ ፍቅር ፍቅር ከሞት ይልቅ የበረታች ነች ብሎ ይናገራል። ፍቅር ከሞት ይልቅ፣ እንግዲህ ሞት በጣም ከባድ የሚባል ነገር ነው። ፍቅር ደግሞ ከሞት ይልቅ የበረታ ነው እና ስለ ፍቅር በቃ ሰው ሁሉ ሕይወቱን ሁሉ ሊሰጥ ይችላል ማለት ነው። ስለዚህ ይቺ ሴት ብዙ ተደርጎላታልና ብዙ ወዳለች። ያ ብዙ ፍቅሯ ደግሞ ምንም ነገር ሊያስቆማት አልቻለም። ፈሪሳውያን መጥተው ያስሩኛል ወይ እንደዚህ ያደርጉኛል ብላ ማንንም የሮማውያን ወታደሮች እንዲያደርጉኛል ሳትል በሌሊት ደግሞ አስፈሪ በሆነ በጨለማ በሌሊት ተነስታ ሄዳ ጌታዬ የት አለ፣ ጌታዬን ወስደውታል እያለች ስታፈላልግ የነበረች ሴት ነች። እንደገናም እስከ መስቀሉ ድረስ ሁሉ ተከትላ ጌታን እስከ መስቀሉ ድረስ አብራ የተከተለች ሴት ነች። ምንድን ነው ለዛ ያበቃት? ፍቅር ነው። ስለዚህ ፍቅር ልማድን ይሰብራል ማለት ነው። ይቺ ሴት በብዙ ስርዓት ውስጥ የነበረች፣ በብዙ ልማድ ውስጥ የነበረች ሴት እንዴት ነፃ እንደወጣች ማለት ነው። ይህን ካልኩኝ ይበቃል። ሁለተኛው case study ዳንኤል ነው። ዳንኤል እንደምታውቁት እሱ ደግሞ በእግዚአብሔር ፍርሃት ያለው ሰው ነው። እግዚአብሔርን የሚወድ ሰው ነው። ለእግዚአብሔር የሚታዘዝ ሰው የነበረ ነው። ከመጀመሪያው ጀምሮ ወደ ባቢሎን ከተጋዙ ወጣቶች መካከል የነበረ ሰው ነው። ሲድራቅ፣ ሚሳቅ፣ አብደናጎ ጓደኞቹ ጋር በአንድ ላይ ነው የተወሰዱት። በመጀመሪያ ደረጃ ራሱ በጣም ጥበበኞች እና አስተዋዮች እንደሆኑ ስለተቆጠሩ ነቀፋ የሌለባቸው ሆነው ተመርጠው ወደዛ በገቡ ጊዜ እግዚአብሔር ጋር ያለው ግንኙነት፣ የእግዚአብሔር ጋር ያለው ፍርሃት ራሱን ወደ መጥፎ ልማድ ውስጥ እንዳይገባ ለማድረግ፣ በዛ ነገር እንዳይረክስ በማሰብ ከሲድራቅ፣ ሚሳቅ፣ አብደናጎ ጋራ ያንን ናቡከደነፆር ያቀረበለትን ምግብ ሁሉ እንዳልበላ ሁሉ ታስታውሳላችሁ። ከዛ በኋላ ግን አንድ ትልቅ ያደረገው ነገር ምንድን ነው? ዳንኤል ሁልጊዜ ምንም እንኳን በናቡከደነፆር በአሕዛብ አማልክትን በሚያመልክ ሰው ጋር አብሮ በዛም ስልጣን ተሰጥቶትም እንደ ሰው ልማድ ቢመላለስም ነገር ግን ውጊያው ወይም በጸሎት ሜዳ ላይ ያለው ውጊያው ግን የተለየ ነበር። እሱ የናቡከደነፆርን አማልክቶች ሳይሆን የሚያመልከው የሰማይ አምላክ የሆነውን እውነተኛውን እግዚአብሔርን ነበር እና ያንን እንደ ልማድ አድርጎ ጸሎቱን ሁልጊዜ ይዞ የሚመላለስ ሰው ነበር። እና እስቲ ስለዙ ያለውን ታሪክ ሰብሪ ለጥፊውና አንብቢልን እሱንና እንዴት ትእዛዙ እንደወጣ ጀምሮ ከቁጥር 9 ነው። ከዛ በኋላ ዳንኤል ያደረገውን ነገር አንብቢልን።
እሺ፣ ከቁጥር 6 ጀምሮ ያለውን አነባዋለሁ። ንጉሥ ዳርዮስ ጽሕፈቱንና ትእዛዙን ጻፈ። ዳንኤልም ጽሕፈቱን እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙንም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ ሦስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም። እነዚያም ሰዎች ተሰብስበው ዳንኤልን በአምላኩ ፊት ሲጸልይና ሲለምን አገኙት።
እሺ፣ እንግዲህ ይሄኛው እዚህ ላይ እንደምንመለከተው ዳንኤል ትእዛዝ በዳንኤል ላይ ትእዛዝ እንደወጣ ያው ታሪኩን ታውቁታላችሁ። በእሱ ላይ ቀንተው ሊሾመው ባሰበ ጊዜ ዳሪዮስ፣ እነሱ ደግሞ በዳንኤል ላይ ምክንያት ሊፈልጉበት በሜዶና በፋርስ ሕግ በማይለወጠው ሕግ ትእዛዝ አስወጥተው ነበር። ማንም ከንጉሱ በስተቀር ወደ ሌላ ወደ ማንም አምላክ እንዳይሰግድ እንዳይጸልይ የሚል አስወጥተው አስፈርመው ነበር። ዳንኤል ግን ይላል እዚህ ላይ ግን እንደለመደው በፊት ያደርግ እንደነበረው፣ ማለት ቀድሞ ያደርግ እንደነበረው በየዕለቱ ሶስት ጊዜ በጉልበት ተንበርክኮ ጸለየ ይላል። ወደ ኢየሩሳሌም መስኮቱን ይከፍታል፣ በድብቅ አይደለም። ልክ እንደዛ ነው በዛ ጊዜ የነበረው። እስራኤላውያኖች ወደ ኢየሩሳሌም ነው የሚጸልዩት፣ ልክ አሁን እስላሞች ወደ መካ ዙረው እንደሚጸልዩት ማለት ነው። እና እሱ ደግሞ በፊት ያደርግ የነበረውን እንትን አላቆምም። ስለዚህ ምንድን ነው ያደረገው? He just continue፣ በቃ አይቋረጥም ልማዴ ብሎ ቀጠለ ማለት ነው። ምንም ማስፈራራት ቢኖር እንደሚያስፈርድበት ምንም ያወጣል። ነገር ግን እግዚአብሔርን ከመውደዱ የተነሳ እግዚአብሔር ከሰው ይልቅ ለእግዚአብሔር መታዘዝን ስለመረጠ ምን አደረገ? በየዕለቱ ያደርግ እንደነበረው በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም ይላል። ስለዚህ ምንም አልተደበቀም። ተደብቆ እግዚአብሔር ሆይ ዛሬ ታውቃለህ ምናምን በቃ ልክ እንዳደረገው ልማድ ማለት ነው። አያችሁ፣ እንደዚህ አይነት ልማድ በቃ ሊኖረን ይገባል ማለት ነው። በጊዜውም አለጊዜውም ጽና ይለዋል ለጢሞቴዎስ ጳውሎስ። በጊዜውም አለጊዜውም ማለት ሲመችም ሳይመችም ማለት ነው። በፀሐይም በዝናብም፣ በከፍታም በዝቅታም፣ በተራራም በሸለቆም፣ በማግኘትም በማጣትም ማለት ነው። አሁን እኛ እነዚህ ነገሮች ማግኘት ማጣት ሲቀያየሩ ሁሉ ነገራችን ይቀየራል። በቃ በፊት አጥተን ምናምን እግዚአብሔር ሆይ እግዚአብሔር ሆይ የምንል ሰዎች ስናገኝ እንረሳለን። ገባችሁ? ከእግዚአብሔር ጋር ቀንና ሌሊት ተደፍተን ስናገኝ completely ያንን ረስተን ሌላ ታሪክ ውስጥ እንገባለን። ናችሁ? አንዳንዱ በማግኘት እግዚአብሔርን፣ አንዳንዱ ደግሞ ሲያጣ ደግሞ በፊት አግኝቶ እግዚአብሔርን ሲያከብር ሲመቸው የነበረ በኋላ ሲያጣ ደግሞ እያጉረመረመም ደግሞ ልማዱን የሚያቆም አለ። ብዙ አይነት ነው፣ በየአይነቱ ነው። እና እንትና ግን ዳንኤል ግን is በቃ principled የሆነ ሰው ነው። Integrity ያለው፣ በምንም ነገር compromise አያደርግም። ስለዚህ የንጉሱ ትእዛዝ ወጣ አልወጣ እሱ ምን ማለት ነው? ዳዊት አመፀኛ ነው ማለት ነው። አሁን አንዳንድ ጊዜ አሁን እኛ ለምድራዊ ነገስታቶች ትክክል አይደሉም ምናምን ስንል አንዳንድ ሰዎች ስልጣን ላለው ተገዙ ተብሏል ምናምን ምናምን ብለው ሮሜ 13ን ይዘው አንጠልጥለው የሚመጡ ሰዎች አሉ። No, no, no። ይኸውላችሁ ይሄ ያለመረዳት እንትን ነው። ከዚህ በፊት I think I mentioned it፣ authority የሚባለው ነገር ካልገባን ነው ይሄንን የምናመጣው። ሮሜ 13 authority ማለት ወይም ደግሞ ስልጣን ማለት ለስልጣን ተገዙ ሲል እግዚአብሔር ቃል to the higher authority ነው የምንገዛው። To the higher authority ሲባል all authority is from God አይደል? ሁሉም ስልጣን ከእግዚአብሔር ነው ብሎ ነው የሚጀምረው አይደል? ሮሜ 13። ከዛ በኋላ ስልጣን ሁሉ ከእግዚአብሔር ነው ካለ በኋላ ለባለስልጣኖች ተገዙ ታዘዙ ይላል። ያ ማለት ምን ማለት ነው ማለት አለብን። አያችሁ principle ኡ እንደዚህ ነው። ምናልባት ላልገባን ሰዎች ማለት ነው። እንደዛ ብለውም ደግሞ የሆነ ክፉን ነገር መቃወም የለብንም፣ በቃ ንጉሱ አይከሰስም አይታረስ ለሚሉ ሰዎች ለምንድን ነው የማይከሰሰው? አያችሁ it's depends፣ ገባችሁ? አሁን ተመልከቱ እዚህ ላይ ዳንኤል አላመፀም በንጉሱ ላይ። አመፀ እንዴ? አያችሁ ክርስቲያን አመፃ ውስጥ ተሳታፊ መሆን የለበትም። ግን ለንጉስ ትእዛዝ ግን እምቢ ብሏል። እምቢ ማለት አመፀ ማለት አይደለም። አመፅ ምንድን ነው? When you are not obeying to the higher authority። አሁን እዚህ ላይ ጸሎትን በሚመለከት authority አለ። እግዚአብሔር ጸልዩ ብሏል አይደል? ያለማቋረጥ እንድንጸልይ ለምሳሌ አዞናል አይደል? የእግዚአብሔር ቃል ሳታቋርጡ ጸልዩ፣ በምንም መንገድ በፀሐይም በዝናም ቅድም እንዳልኳችሁ በከፍታም በዝቅታም በማግኘትም በማጣትም። አሁን እዚህ ላይ በዝቅታ time ነው ይሄኛው፣ ምክንያቱም ዳንኤል ላይ ሊፈረድበት የመጣ ጊዜ ነው። ዳንኤል ግን ምንድን ነው ያለው? የንጉሱ ትእዛዝ አያችሁ፣ principle ኡ እንደዚህ ነው። ሁለት authority ዎች ይመጣል። ለሰው ሁሉ ትእዛዝ እንገዛለን። ባልም ሚስትም ለባሏ ትገዛ ተብሏል። Authority ነው። በትምህርት ቤት አስተማሪ ነው authority። በስራ ቦታ boss authority ያላቸው ሰዎች አሉ። Authority everywhere። በመንግስት ደረጃ ባለስልጣናቶች አሉ everywhere። ግን ለምሳሌ አንዱ አሁን እዚህ ትራምፕ አሁን መጥቶ እናንተ ትራምፕ አይደለም አሁን ባይደን ነው ልክ ባይደን መጥቶ ይሄን ነገር አታደርግ ቢላችሁ እና ከሱ ደግሞ በጣም አነስተኛ የሆነ ሰው ይሄን ነገር አድርግ ቢላችሁ ለየትኛው ነው የምትታዘዙት? ለባይደን ነው አይደለም? ስለዚህ ምክንያቱም higher authority always በዛኛው ላይ ይገዛል ማለት ነው፣ lower authority ላይ። ስለዚህ ሁለት authority ዎች contradict ሲያደርጉ always you have to obey to the higher authority, that's principle እንጂ በቃ ለዚህ ተገዙ ተብሏል ተብለን ብቻ ዝም ብለን የምናየው ነገር አይደለም። Principle is you have to ለምሳሌ ወንጌልን ለፍጥረት ሁሉ ስበኩ ያለው ማን ነው?
ያለው ማን ነው? እግዚአብሔር ነው አይደለ? ጌታ ኢየሱስ ነው። ይህ ወንጌልን ለፍጥረት ሁሉ ስበኩ፣ ወደ ዓለም ሁሉ ሂዱ። አንድ ጊዜ ግን ሐዋርያቶችን ገና ከጴንጤቆስጤ ቀን ወዲያውኑ በዚህ ስም ሁለተኛ እንዳትናገሩ እንዳትሰብኩ ተባሉ። ምንድን ነው ያሉት? እሺ በቃ ባለስልጣኖች ተገዙ ተብሏል ብለው አቆሙ? ነው፣ አላቆሙም። ምንድን ነው ያደረጉት? እስቲ እናንተ ፍረዱ አሏቸው። ከእግዚአብሔር ይልቅ ለእናንተ ልንታዘዝ ይገባልን ካሉ በኋላ አያቸው አላመፁም። ገባችሁ? ክርስቲያን አያመፅም። ግን ምን አሉ? እኛስ ያየነውና የሰማነውን ከመናገር ዝም አንልም ነው ያሉት። ይሄ አመፅ ነው አይደለም? ዝም ማለት አንችልም ነው ያሉት። አያችሁ ምንድን ነው አንልም ቢሉም that's what it is because they are referring to the higher authority ማለት ነው። እና ዳንኤል ምንድን ነው ያደረገው? እንደዛ ነው ያደረገው። እዚህ ጋር የእግዚአብሔር ትእዛዝ አለ፣ ጸልይ የሚል ተሰጥቶታል በልቡ ሁልጊዜ ያደርግ እንደነበረው። በዚህ ደግሞ የማይለወጠው የሜዶንና የፋርስ ሕግ ነገ ፍርድ የሚያመጣ መጥቶበታል። ዳዊት እንትና ዳንኤል ግን to the higher authority submit ነው ያደረገው እንጂ to the higher authority submit አድርጎ for the lower authority no አለ ማለት ነው። ስለዚህ ክርስቲያንም ያን principle ነው። ስለዚህ ልማዱን ምን አደረገ? ቀጠለ። ስለዚህ አንዳንድ ጊዜ ጥሩ ልማድ ያለንን ሊያስቆመን የሚመጣ ማናቸውም lower authority፣ እግዚአብሔር አድርጉ ያለንን አታድርጉ ሊለን የሚመጣ higher authority መገዛት የለብንም ማለት ነው። Instead ለኛው authority submit አድርገን ለታችኛው authority no ማለት እንችላለን ማለት ነው። That's principle። ስለዚህ ልማዳችን ይቀጥላል ማለት ነው። ወንጌል ለፍጥረት ሁሉ ስበኩ ተብሏል። አዎ፣ አትስበኩ ከተባለ we have to continue ዋጋ ቢያስከፍልም ማለት ነው። እና ዳንኤልን ያው ዋጋ አስከፍሎታል። ወደ even ንጉሱ ቢወደውም እንኳን ሊያስቆመው ስላልቻለ ያንን ነገር already በሜዶና በፋርስ ሕግ የተፈረመ ስለማይለወጥ ከዛ ምን ተደረገ? Already ወደ አንበሳ ጉድጓድ ውስጥ ወደ ተራቡ አንበሳ ጉድጓዶች ተወረወረ ማለት እና ነገር ግን ምንድን ነው ያደረገው እግዚአብሔር? ታሪኩን ወደታች ስታነቡት እግዚአብሔርም መልአኩን ልኮ ምን አደረገ? የአንበሶችን አፍ ዘጋ ይላል። ደስ አይልም? ሃሌሉያ። ስለዚህ እግዚአብሔር ለእሱ በሚታመኑት እና ለእርሱ በሚታዘዙ ሰዎች ጋር አብሮ ይቆማል ማለት ነው። ልክ ሲድራቅ ሚሳቅ አብደናጎንም እንደዛ ነው። በእሳት ውስጥ አራተኛ ሰው ሆኖ የተገኘው ጌታ ኢየሱስ ነው ማለት ነው። ሶስት ሆነው ገቡ፣ አራተኛው ሰው ከኛ ጋር ነው የሚሆነው ማለት ነው። አምፀዋል እነዛ ሰዎች? አላመፁም። ምንድን ነው ያደረጉት ግን? ንጉሥ ሆይ 1000 ዓመት ንገስ፣ ነገር ግን እኛ እግዚአብሔር ያድነናል ከዚህ ነገር፣ ባያድነንም እንኳን አንሰግድም ነው ያሉት። ምክንያቱም አትስገድ የሚለውን፣ ሌሎችን አማልክት አታምልክ የሚለውን የእግዚአብሔር ትእዛዝ ከናቡከደነጾር ከምድራዊው authority የሚበልጥ ሌላ authority ስላለ they are submitted to the higher authority and say no to the lower authority። ለላይኛው ስልጣን በመታዘዝ ለታችኛው ስልጣን አይሆንም አሉ ማለት እምቢ አሉ። እምቢ የሚለው ማለት ነው። ተስፋዬ ጋቢሶ እምቢ አሻፈረኝ ለምስሉ አልሰግድም ለሰው እጅ ስራ አልንበረከክም እንደሚለው ማለት ነው። እና practically ተስፋዬ ጋቢሶም as a case study ልንወስደው እንችላለን። በደርግ ጊዜ በነበረው 7 ዓመት ታስሯል ማለት ነው። ለምን? እምቢ ስላለ። ለማን? ለባለስልጣን። ስለዚህ ሮሜ 13 ላይ ያለውን በ context ነው ማየት ያለብን ማለት ነው እንጂ በቃ ባለስልጣን ያለውን ብሎ ዝም ብለህ ክርስቲያን በቃ ተገዛ ምናምን እየገደሉም እየፈለጡም እንትን እያደረጉ ተገዙ ተብሏል፣ እግዚአብሔር ነው የሚያነሳው፣ አንተ ዝም ብለህ ተገዛ ምናምን የሚል ትምህርት መጽሐፍ ክርስቲያናዊ ነው ብዬ አላምንም። እምቢ ማለት አለብን። አንድ ሰዎች አሁን በእምነቴ ከመጣማ ምናምን ይላሉ። እንዴ እምነት እኮ you have to stand for the life, okay። ለህይወት እኮ ነው እንድንቆም። ለድሃ አደጉ ፍረዱ፣ ለመበለቶች ተሟገቱ ተብሏል። So you have to stand for them, you have to be voice to the voiceless። እግዚአብሔር የድሃ አደጎች አባት የመበለቶች ዳኛ ነው ይላል አይደል? እግዚአብሔር ይሟገታል። ስለዚህ አንተም you have to stand with God እንጂ just you shouldn't approve that። መጥምቁ ዮሐንስ ሄዶ ሄሮድስን እንዲህ ልታደርግ አይገባህም ሲለው ፖለቲካ ውስጥ ገብቶ አይደለም የተገደለው፣ አንዳንድ ሰዎች እንደሚሉት የማያገባ ውስጥ ገብቶ no አይደለም፣ ለፍትህ ስለቆመ ነው የተገደለው። ስለዚህ ያ ነገር ትክክል አይደለም ማለት ነው። መጥምቁ ዮሐንስ ትክክል ነው። እንደ ክርስቲያንም ዋጋ ቢያስከፍል በእምነት በአሁኑ ጊዜ by the way ልንገራችሁ፣ ከዚህ በፊትም ተናግሬያለሁ። በአሁኑ ጊዜ እምነትህን ካድ ምናምን ምናምን ብሎ የሚመጣ ነገር እየቀረ እኮ ነው። ድሮ ኮሚኒዝም ነበር፣ ካድ ምናምን እያለ በእኛ ሀገርም አይተነዋል። እምነትህን ካድ፣ እንዲህ በል፣ እንደዚህ አብዮ መፈክር በል ምናምን እየተባለ ስንት ስቃይ አሁን እንዳልኳቸው ተስፋዬ ገብሱ፣ ሌላ ሁሉም ብዙ ሰዎቻችን ብዙ ሰዎች ታስረዋል፣ ተገድለዋል። ገባችሁ? አሁን ግን እንደዚ አይነት አይደለም ስደቱ። ገባችሁ? እንደፈለግ ቤተክርስቲያን እንደ ሱቅ መክፈት ትችላለህ። እንደፈለግ ነፃነትን ሰጥቶ እንደፈለግ ጨፍርበት ብለዋል። ነገር ግን value ን ነው የሚነጥቅ። But you have to, when you stand for your value, you will pay a price. አይ value ያስፈልገኝ እኔ በእምነቴ ካድ ካላለኝ በስተቀር ካድ ካለማ እንደና ቆማለሁ ምናምን የምንል ሰዎች ነው። ካድም ቢልህ ነገ ትክዳለህ። Because if you are not standing for justice and truth ነገም በእምነት ይመጣብህ ክደህ ጥለህ ነው የምትሄደው። ገባችሁ? በአሁኑ ጊዜ ተቀይሯል፣ ስደቱ ተቀይሯል። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖር የሚወዱ ሁሉ ይሰደዳሉ። አሁን የስደት ዘመን አብቅቷል፣ ሀገራችን ነጻ ነው የምንል ከሆነ ነው አልቆመም። ስደቱ form ኡን ነው የቀየረው። ገባችሁ? ቅድም እንዳልኳችሁ ነው። እንደፈለግ ጨፍርበት ይልሃል፣ ነገር ግን value ን ይነጥቅሃል። When you stand for your value። አሁን እዚህ አሜሪካ ግን ሶዶማዊነት የምናምን lifestyle ምናምን አለ። በዛ ውስጥ እንድትሳተፍ እናንተም አብረህ እንድትል ይጠይቀዋል። እምቢ ካልክ ከስራ ልትባረር ትችላለህ። አንዳንድ ነገሮች ሊደርሱብህ ይችላሉ። ብዙ ነገር ያ የሚከፈል ዋጋ ነው። በቃ ስደቱ ተቀይሯል። አሁን ካድ ብሎ ምናምን አፍጥጦ የሚመጣ ሰይጣን ካድ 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 በአሁኑ ጊዜ አምናለሁም እያለ ሰው እንደፈለገ ስለሚኖር ማለት ነው። እና anyway ወደ ሌላ ርዕስ አልገባ፣ ይህንን በጣም ተነጋግረንበታል ከዚህ በፊት። እና አሁን ወደ ዋናው እንትኔ ስመለስ ልማዳችንን ማቆም የለብንም። ከማናቸውም ነገር authority መምጣ ከየትም ከየትም መልካም ልማድ መቀጠል አለበት ማለት ነው። ስለዚህ as a case study ዳንኤል ይህንን ያደረገው። ሌላ የመጨረሻ ሁለት ሀሳቦችን እንዴት ነው እግዚአብሔር ይህንን ከመጥፎ ልማድ እንድንላቀቅ ምን ማድረግ አለብን በሚለው ቅድም ያልኳችሁ ነው። ለጌታ ያለን ፍቅር ልክ እንደ መግደላዊት ማርያም ያወጣናል። ከዛ ፍቅሩን ሁልጊዜ እናስብ። የጌታን ፍቅር ካሰብን ጌታን ከሚያሳዝን ነገር ራሳችንን እንለያለን። በቃ ነፃ ሊያወጣን የሚችላል ፍቅሩ ነው። ፍቅር ከሞት ይልቅ የበረታች ነች። ሌላው ለእግዚአብሔር ለመታዘዝ፣ እግዚአብሔርን ለመፍራት እንደ ዳንኤል ደግሞ የተሰጠ እግዚአብሔርን የሚወድ ነበር፣ ፍቅር ነበረው። ስለዚህ ዳንኤልም ለዛ ነገር እምቢ ብሎ ከዛ መልካም ልማዱን ቀጠለ ማለት ነው። ክፉን ልማዷን ደግሞ ያችኛዋ እንዴት እንዳቋረጠች በፍቅር። ሌላው እግዚአብሔር ደግሞ እኛን ከክፉ ልማድ ለማላቀቅ የሚያደርጋቸውን ሁለት ነገሮች ልንገራችሁና በዚሁ ላጠቃልል። ጌታ ኢየሱስ እግዚአብሔር ሁለት ነገሮችን ያደርጋል ሊመልሰን ሲፈልግ ከመጥፎ ልማድ እንደ አባት። አሁን አባት አንድ መጥፎ ልማድ መጥፎ ነገር አንድ ልጅ ሲያደርግ ምንድን ነው የሚያደርገው? መጀመሪያ ምን ያደርጋል? እስቲ ንገሩኝ። መጀመሪያ ምን ነው የሚያደርገው አባት ወይም እናትም ብትሆን? ምክር ነው አይደለ? ይመክራል አይደል? እቺ ይሄን አታድርግ አታድርግ ይላል። ከደጋገመስ ምንድን ነው የሚያደርጉት እናት አባቶቻችን? መቅጣት አይደል? ቅጣት። እና ቅጣቱ ለመጉዳት አይደለም፣ ግን ለመመለስ ማለት ነው። እና እግዚአብሔር ሁለቱን ነገሮች ይመክራል። እግዚአብሔር በተለያየ መንገድ ይመክረናል። በመንፈሱ፣ በሰዎች አድርጎ በተለያየ መንገድ እግዚአብሔር ድንቅ መካር ነው። እግዚአብሔር ደግሞ በመዝሙረ ዳዊት 66:5 ላይ ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆቹም ይልቅ በምክር ግሩም ነው ይላል። ሃሌሉያ። እግዚአብሔር ድንቅ መካር ነው፣ ይመክረናል። ገባችሁ? አንድ ነገር ገና ስናደርግ ልማድ ከመሆኑ በፊት ያን ነገር አሁን ወላጆች ካዩ የሆነ ነገር ስናደርግ ኑ ይሄን አታድርግ ምናምን እንዲያውም ሲገርፍ እንትን ሁለተኛ ለምደኝም ምናምን እንላለን አይደል? ልማድ አላረገውም ማለት ነው። ሁለተኛ ሶስተኛ ከሆነ ልማድ ስለሚሆን ማለት ሁለተኛ ለምደኝ ከዛ በኋላ እንደዛ ነው። እና ሌላው ምን ይላል? እግዚአብሔር ለምንድን ነው የሚመክረን? ሊመልሰን ነው። የመከረኝን እግዚአብሔርን አመሰግናለሁ ይላል ዳዊት። በሌላም ስፍራ ላይ ነፍሴን መለሳት፣ እግዚአብሔር እረኛዬ ነው የሚለው መዝሙር 23 ትዝ ይላችኋል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። ያችሁ እግዚአብሔር ነፍሳችንን ሊመልስ ይመክረናል እንደ አባት። ከዛ በኋላ ሁለተኛው እምቢ ካልን ከቀጠልና ያን ነገር ልማድ ካደረግን ቅጣት ያመጣል ማለት ነው። ይሄ ሁሉ ለጥቅማችን ነው። ዕብራውያን 12:6 ላይ እስቲ ይህንን አንብብልንና ሰብሪ፣ ዕብራውያን 12:6 ጀምሮ ያለውን እስከ 11 ድረስ አንብብልን። እግዚአብሔር እኛን ከመጥፎ ልማድ ለማላቀቅ እንዴት እንደሚቀጣን ዲሲፕሊን ያደርገናል።
እሺ። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገሥጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባት የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቁጣ ተካፋይ ሆኗልና። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡትን የሥጋ አባቶቻችን ነበሩ፣ እንፈራቸውም ነበረ። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናልና። ቅጣት ሁልጊዜ ለጊዜው የሚያሳዝን እንጂ ደስ የማያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱ የጽድቅን ያፈራላቸዋል።
Okay፣ ጥሩ ነው። ተባረኪ። እና እዚህ ላይ እንግዲህ እንደሚናገረው እግዚአብሔር ለጥቅማችን ይቀጣናል ይላል፣ ዲሲፕሊን ያደርገናል። ምክንያቱም ያ መጥፎ ልማድ ወዴት ነው የሚወስደን? ወደ character ነው የሚቀየረው። ከዛ በኋላ ከባድ ስለሚሆን ያ character ደግሞ destiny ን ስለሚወስን እግዚአብሔር ምን ያደርጋል? መጀመሪያ ይመክረናል፣ ከዛ ደግሞ ይቀጣናል። በተለያየ መንገድ እግዚአብሔር ሊቀጣ ይችላል። እንግዲህ ያንን ዝርዝር ውስጥ አንገባም እናንተ እና አንዳንዴ ያ ቅጣቱ አመም የሚያደርግ ነገር ሊሆን ይችላል። ግን ቶሎ ብለን አስተውለን ያ ቅጣት አንዳንዴ እልከኛም አንዳንድ ልጆች ሲቀጡ በጣም እልከኛ ይሆናሉ። ስለዚህ እዚህ ላይ የሚለው የጌታን አታቃልል። አንዳንዶች ያቃልላሉ። በቃ አባት ሲቀጧቸው ንቀት ምናምን በሚገጽ አትድከም ይላል እና ማለት አንዳንዶች ደግሞ በቃ ተስፋ ይቆርጣሉ እና ተስፋ እንድንቆርጥ እንድንደክም ወይም እንድናቃልለው እግዚአብሔር በቃ እንደፈለገ ይሁን እያልን እንድንቀጥልበት አይደለም። ማቃለል ማለት በቃ ቅጣቱን ችላ ብለን እንደገና ያንን ልማዳችን መቀጠል ማለት ነው። እግዚአብሔር የሚወደውን ነው የሚቀጣው ይላል። የሚቀበለውን ልጅ ሁሉ ይገርፈዋል ይላል። ያለበለዚያ እንደ ዲቃላዎች ናቸው። ዲቃላ የሆነ ሰው አሁን ብዙ ወላጁ ግድ የለውም ለዛ ሰው፣ ምክንያቱም ከሱ ስላልተወለደ የፈለገውን ይሁን ብሎ ይተወዋል ለልማዱ። እግዚአብሔር ግን እኛን ሊመልሰን ስለሚፈልግ ይቀጣናል። አንዳንዴ አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ፣ ለልቧም እናገራለሁ ይላል፣ ይመክረናል። ከዛ ደግሞ ሕዝቅያስ እንደሚለው እነሆ ታላቅ ምሬት ለደህንነት የሆነ ይላል። አንድ ጊዜ እግዚአብሔር ሕዝቅያስን በቃ ትሞታለህ፣ በሕይወት አትኖርም፣ ቤትን አስተካክል ካለው በኋላ እምቢ ብሎ ነው መሰለኝ። ከዛ በኋላ እግዚአብሔር ቀጣው። መጨረሻ ላይ ግን እግዚአብሔር ምሕረትን አደረገለት እና ከዛ በኋላ ታሞ ታሞ በቃ እስከ ሞት ደርሶ ዳነ ማለት ነው። እድሜ ጨመረለት። ከዛ በኋላ ምን አለ? እነሆ ታላቅ ምሬት ለደህንነት የሆነ። ዳዊትም ላይ ነው መሰለኝ ስርዓትህን እማር ዘንድ ያስጨነከኝ መልካም ሆነልኝ። ማለትም ወደ ትክክለኛው መንገድ እንድንመለስ እግዚአብሔር እና ወደ ይህንን ነገር ያደርጋል ማለት ነው። እንግዲህ ይሄ ነው እንግዲህ ለዛሬ ያለን ሀሳብ። ርዕሳችን እንዳትረሱት፣ እግዚአብሔር ወዳቀደልን ፍጻሜ ለመድረስ ልማዶቻችንን እንዴት መምራት ወይም መቆጣጠር እንችላለን በሚለው ላይ ነው። ይህን ካልኩኝ ዛሬ በቃል እንግዲህ በዚህ ላይ ሀሳብ፣ ጥያቄ ወይም ደግሞ ተጨማሪ የተለየም ሀሳብ ካላችሁ ያላችሁን ወደ ላይ የመጣችሁ አካፍሉን። እንግዲህ ላይ ከወጡት ውስጥ የማየው አይዛክ እና ሶሊያና ነው ያለው። ከታች ያላችሁ ከፍ ከፍ በሉ። ሊዲያ ያለች፣ ኤራን፣ ነጋሽ፣ ከናን፣ ሀና፣ ወሰን፣ ቤተልሔም፣ ኤደን፣ አስዩባ and ግች ኑና ወደ ላይ ያላችሁን በዚሁ topic ላይ አስተምሩን። ያው topic ኡ ተለጥፏል። እንዴት ነው እግዚአብሔር ወዳቀደልን ፍጻሜ ማለት ነው our destiny ለመድረስ እንዴት ነው ልማዶቻችንን፣ ልማድ የሆኑብንን ማለት መጥፎ የሆኑ ልማዶቻችንን እንዴት መምራትና መቆጣጠር እንችላለን? ጥሩ የሆኑትን ደግሞ እንዴት ደግሞ ማጎልመስና መቀጠል እንችላለን? ቅድም እንዳልኳችሁ ነው። ሁለት አይነት አስተሳሰብ አለ፣ ሁለት አይነት ልማድ አለ። አንዱ ሊቀጥል ይገባዋል፣ አንዳንዱ ደግሞ ሊቆም ይገባው ማለት ነው። እና በሁለቱም አቅጣጫ እንዴት ልማድ እንዴት የበለጠ ማጎልመስ እንዳለብን፣ ክፉ የሆነውን ደግሞ እንዴት ማቋረጥ እንዳለብን፣ በዛ ውስጥ ደግሞ የተማርነው ነገር ካለ እግዚአብሔር እንዴት እንዳስተማረን፣ እንዴት እንደመከረን፣ ወይም ደግሞ እንዴት ቀጥቶ ደግሞ ዲሲፕሊን አድርጎ እንደመለሰን ልምድም ካላችሁ በዛ ታካፍሉናላችሁ። እና ኑና ወደ ላይ አካፍሉን። ከላይ እንግዲህ አይዛክ ነው ያለው፣ ሶሊያና ከእናንተ ልጀምር። ታች ያላችሁ ወደ ላይ እየመጣችሁ። ተዘጋጅታችሁ ከሆነ አይዛክ እና ሶሊያና ማይካችሁን መክፈት ትችላላችሁ። ከታች ያላችሁም ወደ ላይ ነው ባካችሁ። ከሚቀበል ይልቅ የሚሰጥ ብዙ ነው ስለሚል ማለት ነው። ኑ። ምነው ጸጥታ ሆነ? እሰማለሁ አይደል ሰብሪ?
አዎ በደንብ ይሰማል። በሙሉ ጌታ ይባርክ። እንግዲህ ወደ ላይ ያላችሁ share አድርጉ።
ይቀበል።
እንግዲህ ከ experience ኣችሁም እንግዲህ እግዚአብሔር በዚህ ደግሞ አሁን ከተማርነው ወደ ላይ በጌታ ፍቅር እንላለን።
ጥያቄም ሊሆን ይችላል፣ የተለየ ሀሳብም። ሰብሪም አንቺም ማካፈል ትችያለሽ። ቲጂ እንኳን ስራ ላይ ነች። ኑ ወደ ላይ። እሺ፣ እንግዲህ የተለየ ሀሳብ ወይም ጸጥታ ሆኗል እና ዛሬ እንዴት ነው ነገሩ? እንዴት ነው እስቲ ልማድ? I think ሁላችንም ይመለከተናል እና ሁላችንም አንድ ጊዜ ወይም ሌላ ጊዜም ቢሆን የሆኑ ልማዶች ኖረውን ይሆናሉ። መልካም የሚሆኑ መልካም ያልሆኑ ልማዶች ውስጥ ገብተን ሊሆን ይችላል እና ከዛ እንደወጣን ምስክርነትን መስጠት እንችላለን። እንዴት ያንን ልማድ እንደለመድን እግዚአብሔር ከዛ እንዴት እንዳወጣን ወይም ደግሞ እግዚአብሔር ደግሞ ጥሩ ልምዶችን ያስለመደን እና ያንን ደግሞ እንዴት እየቀጠልንበት እንዳለ መናገር እንችላለን። መጀመሪያ ላይ እንዳለው በዚህ እንደ መሪ ጥቅስ በወሰድነው ሀሳብ ላይ እግዚአብሔርን ለመምሰል ግን ራስን አስለምድ ይላል አይደል? ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን ለአሁኑና ለሚመጣው ሕይወት ስላለው ለነገር ሁሉ ይጠቅማል ይላል። ስለዚህ እነዚህ ጥሩ ልምምዶች ደግሞ አብዛኛውን ጊዜ ያው ሊበረታቱ ይገባል። እግዚአብሔርን ለመምሰል ማለት ክርስቶስን ወደ መምሰል የሚያደርሱ ልምምዶች ሊበረታቱ ይገባል።
የዛ ተቃራኒ የሆኑ ደግሞ ከእግዚአብሔር የሚያርቁን ማናቸውም አይነት ልምምዶች ሊቆሙ ይገባል ማለት ነው። እና በሁለቱም አቅጣጫ እስቲ በህይወታችሁም ያለፈ ይሁን በእግዚአብሔርም ቃል የተማራችሁበት ነገር ይሁን፣ እኔ ከእግዚአብሔር ቃል case study ሰጥቻለሁ። እናንተ ደግሞ ካያችሁት ከሰማችሁት ደግሞ case ነገር አምጡ። በመጥፎ አቅጣጫ ስናየው ልማድ እንደ ሱስ ነው ብለናል ቅድም አይደል? እና ያው ተግባር ሲደጋገም ወደ ልማድ ነው የሚቀየረው እና ልማድ ውስጥ ከገባ ወደ ሱስነት ውስጥ ገብቷል ማለት ነው። ለዚህ ነው ብዙ ጊዜ በጣም የምንቸገረው ማለት ነው። እና ያም አነጋገር "Bad habit doesn't go away easily" ይባላል እና ብዙ የለመድነው ነገር አንዳንዴ ብዙ ለመተው ወዲያውኑ ለመተው እንቸገራለን። ብዙ እንትን ያስፈልገዋል ማለት ነው። እና እዚህ ሀገር አሁን በአንዳንድ drug የሆነ ነገር ውስጥ የገቡ ሰዎች የሆነ withdraw የሚያደርጉበት የሆነ group ያደርጉላቸዋል psychologically ምናምን። ከዛ በኋላ እኔ አውቃለሁ አንዱ አብሮኝ የሚሰራ የነበረ ከዛ ነው የወጣሁት ምናምን ብሎ ሲነግረኝ እና class ኡን ሊወስድ እንደነበረ እና ልክ እንደሱ addicted የሆኑ በመጠጥ ነው የሆኑ ሰዎች አንድ ላይ ሆነው ተሰብስበው ያለፉበትን discuss ያደርጋሉ ምናምን እና እንደ class ነው፣ በደንብ የተጠና class ነው ይወስዳል። ከዛ በኋላ ወደ ቤታቸው ይሄዳሉ። እየመጡ የተወሰነ ብዙ ወራቶች እንትን ይሉና ከዛ በኋላ ራሳቸውን መቆጣጠር ሲችሉ ያቆማሉ ማለት ነው። Graduate እንደማድረግ ይወጣሉ። እና አንድ ጊዜ ግን ምን አለኝ መሰላችሁ? አብሮ እየሰራ ምኑ ያ ነገር ያው ትቶታል። አሁን ቤተሰብን መስርቶ ምናምን ከጥሩ ስራ ምናምን ቤተሰብ ሁሉ እስከ homeless ነት ደርሶ ነበረ። ከዛ ወዲያ ወጥቶ ነው ተምሮም ብሎ እንትን ያለው የ withdrawal እንትን ውስጥ ገብቶ ማለት ነው። ከዛ በኋላ ግን አንድ ቀን ወይኔ ወይኔ እያለ መጣ። ምን ሆንክ ስለው I just ጠጥቶ ምን ብሎ ወደዛ ሁኔታ እንግዲህ ውል ብሎበት ይሁን ምናምን ገባና ከዛ በኋላ በቃ አሁን እንደገና class እየወሰድኩ ነው አለኝ ማለት ነው። እና አንዳንዴ በጣም ከባድ ነው። እንደ ክርስቲያን ግን ያው የእግዚአብሔር ጸጋ deliverance ተደርጎለት ሰዎች automatically ነፃ የሚወጡ ሰዎች ይወጣሉ። ሰዎች በክርስቶስ ኢየሱስ ጸጋ የሚያስችል ጸጋ አለና እንዲሁ በደረቁ ግን even psychologically አንዳንድ ነገሮችን እየተጠቀሙ ሰዎችን ከዛ ራሳቸውን ካስለመዱበት ነገር withdraw በማድረግ እንትና ሌሎች habit ኦችን እንዲያደርጉ በማድረግ ያንን የሚተካላቸው ነገር አያችሁ። አንድ ጊዜ ባዶ ቦታ ከተተወ ያ ባዶነት ነው ያን ነገር የሚያደርገው። ያን የሚሞላላቸው ነገር ካገኙ ሰዎች ወደዛ ነገር አይመላለሱም። እዚህ አሜሪካ ውስጥ አሁን ውጭ የምታውቁ ካላችሁ ሲጋራን ለማቆም በጣም ይቸገራሉ። ቅድም እንዳልኳቸው በልጅነት በተለይ የጀመሩ በጣም ነው የሚቸገሩት እና ምን ጀምረዋል? እንደዚህ electronics cigarette ብለው የሆነ ስም አለው፣ ምንድን ነበር ረሳሁት። እና ሽታ ያለው የሆነ ነገር ነው፣ ግን የኒኮቲን አይነት ሽታ ምናምን አለው፣ ግን real nicotine አይደለም። እና electronics cigarette ነው የሚሉት፣ ቤቱን ላይ ያሸታል፣ ይገርማቸዋል። እና እንዲሁ roommate አንዴ ስንፈልግ እንደዛ መጣና አንዱ ከኛ ጋር join ሊያደርገን ከዛ በኋላ እኔ electronics nicotine አጨሳለሁ አለ ነው ብለን ተው ነው ማለት ነው። Because ይሸታል፣ የሚገርማችሁ ግን እንትን አይደለም፣ real nicotine አይደለም። እና እስከዛ ድረስ ሰዎች ያደርጋሉ ማለት ነው። ከዛ ነፃ ለመውጣት በዛ at least የእውነቱን እያጨሱ እየመሰላቸው ኤሌክትሮኒክስ ነው ግን ጭሱ ምኑን አብረው ነው የሚሰጧቸው እና በጣም ከባድ ነው ልላችሁ ነው። እና bad habit doesn't go away easily። ይሄ እንግዲህ በሲጋራ በምናምን እንደዚህ በ drug ኦች ነው። ግን ልማዶች አሁን ቅድም የዘረዘርኳቸው መጥፎ ልማዶች ውስጥ እንግዲህ እነዚህ ሐሜት፣ ቅናት፣ ጥላቻ፣ መራርነት፣ ቂመኝነት፣ በቀል፣ አድመኝነት፣ ውሸት፣ እልከኝነት እነዚህ ነገሮች ደግሞ በጣም በተለይ አማኞች ሆነንም ራሱ ሳናውቀው በሕይወታችን ውስጥ ገብቶ ያነቁ ነገሮች ናቸው። ከነዛም ልማዶች መላቀቅ፣ አንዳንዶቹ እንዲያውም አስተናግደናቸው እኔ እንዲህ ነኝ እኔ እንዲህ ነኝ ብለን በቃ አስተናግደናቸው ከእኛ ጋር ተጣብቀው ያሉ ነገሮች አሉ። ሱስ ሆነው ማለት ነው። እና ስናማ እንገኛለን ወይም ስንቆጣ ባገኘ ባገኘ ወይ በቅናት በሌላው ላይ ጥላቻ፣ መራርነት፣ ቂመኝነት፣ ይቅር አለማለት እነዚህ ነገሮች መጥፎ ልማዶች ናቸው። ወደ ሞት ወደ መጥፎ እንትን የሚያደርሱ ማለት ነው። እና ውሸት፣ ስድብ እነዚህ ነገሮች ሁሉ እና እነዚህ ልማዶች እንዴት ነው ከኛ የሚወገዱት የሚለውን ነው። አሁንስ አንዳንድ ሀሳብ መጣላችሁ፣ ኑና አካፍሉ፣ ጠይቁ። እንድንማር እኛም ለመማር ነው የመጣ ነው፣ ሁላችንም ለመማማር። ስለዚህ ዝም ባትሉ ይመረጣል። እሺ እንግዲህ ዝምታው ስለበዛ ይህንን የሚያስታውስን አንድ ቆንጆ መዝሙር አለው። ሰብሪና ታዘምርልናለች። I think ተከስተ ነው የሚዘምረው። አይጓደልም ልማዴ ሰዋለሁኝ ለውዴ ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ ይላል። የዳንኤልን ቅድም የተናገረውን ነገር የሚያስታውስ ነው። አይጓደልም ልማዴ ይላል። ገባችሁ? ልማዱ ቀድሞ ያደርግ እንደነበረው አደረገ የሚለውን ነው። እስቲ ሰብሪያ እናሰሚን እና ከዛ በኋላ ሀሳብ ካለ እድል እሰጣለሁ። ከሌለ በዛው እናጠቃለዋለን ማለት ነው። ይሄኛው እንግዲህ በ positive side ኡ ያለውን ነው የሚያሳየው። አይቋረድም ልማዴ። ቅድም ለጢሞቴዎስ እግዚአብሔርን ለመምሰል ራስን አስለምድ የሚለው ማለት ነው። ይህ መቋረጥ የለበትም። መሰብሰባችንን አናቋርጥ ብለናል። እነዚህ መቋረጥ የለበት። አንዳንዱ ዘንድ ልማድ እንደሆነው ገባችሁ። አይቋረጥም። አትሰብሰቡ እንባልም እንሰበሰባለን። አታምልኩ ብንባልም እናመልካለን። እና እነዚህ መልካም የሆኑ ነገሮችን ማጎልመስ የበለጠ መቀጠል አለብን። ክፉ የሆኑትን ቅድም እንዳልኳችሁ ሐሜት፣ ቁጣ፣ ቅናት፣ ጥላቻ፣ መራርነት እነዚህ ነገሮች መጥፎ የሆነ አድመኝነት፣ ሌሎችም ነገሮች ከነዚህ ደግሞ እንታቀባለን ማለት እናቆማለን። Ready ነሽ ሰብሪ?
አዎ በሚ
እሺ።
ግን ነው እንጂ ዝምታ በዛ ማለት ነው ወደ ላይ።
አይጓደልም ልማዴ እሰዋለሁ ለውዴ ሆነ አልሆነ ነገሩ አባቴ አለ በመንበሩ። አይቋረጥም ልማዴ እሰግዳለሁ ለውዴ ሞላ አልሞላ ነገሩ እግዚአብሔር አለ በመንበሩ። በማደሪያው ላይ በዙፋኑ ላይ የሚያይ፣ አለ የሚረዳ የሚያይ፣ አለ የሚፈውስ የሚያይ፣ አለ የሚረዳ የሚያይ። መጣሁ ላመልከው፣ መጣሁ ላደናንቀው፣ መጣሁ ተመስገን ልለው፣ መጣሁ ፍቅሬን ልነግረው። ሌላማ መሻት የለኝም፣ ኢየሱስ ይክበርልኝ። ሌላማ አምሮት የለኝም፣ ኢየሱስ ይክበርልኝ። አይጓደልም ልማዴ፣ እሰዋለሁኝ ለውዴ። ሆነ አልሆነ ነገሩ አባቴ አለ በመንበሩ። አይቋረጥም ልማዴ፣ እሰግዳለሁኝ ለውዴ። ሞላ አልሞላ ነገሩ እግዚአብሔር አለ በመንበሩ። በማደሪያው ላይ፣ በዙፋኑ ላይ፣ በመንበሩ ላይ፣ በከፍታው ላይ አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ፣ አለ የሚፈውስ የሚያይ፣ አለ የሚረዳ የሚያይ። ክበር ልበል፣ ንገስ ልበል፣ ክበር ልበል፣ ንገስ ልበል። ያለኝ ይሄ ነው፣ ይሄ ነው አምልኮ ላንተ አበዛለሁ። ያለኝ ይሄ ነው፣ ይሄ ነው ውዳሴ ላንተ አበዛለሁ። ለ18 ዓመታት መሬት መሬቱን እያየች አቀርቅራ የምትራመድ ጎባጣ ሴት የነበረች፣ በቤተ መቅደስ ተገኝታ ልዑልን ስታወድሰው የብዙ ዓመት መከራዋን ከላይዋ አንከባለለው። በማደሪያው ላይ፣ በዙፋኑ ላይ፣ በመንበሩ ላይ፣ በከፍታው ላይ አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ፣
እሺ ወገኖች፣ ሀሳብ ያለው አለ? አሁን አይጓደልም ልማዴ ሰዋለሁኝ ለውዴ ሆነ ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ ይላል እና እግዚአብሔር ይመስገን፣ እግዚአብሔር በዙፋኑ ላይ ነው። ስለዚህም ለእግዚአብሔር በመታዘዝ መልካም የሆነውን ልማድ እርሱን መምሰልን ሌላውን እንቀጥላለን ማለት ነው። እንግዲህ አንድ ቅድም በተናገርኩት ላይ እግዚአብሔር ይመክረናል ከመጥፎ ልማድ ለማላቀቅ ብያለሁ። ከዛ በኋላ ሁለተኛው ይቀጣናል እና ሲብስ ማለት ነው። ልክ ወላጆች እንደሚያደርጉት ይቀጡናል። ምክንያቱም እንድንመለስ ሁለተኛ አይለምደኝም እንድንል ማለት ነው። እና አንድ መዝሙር አለ ያን የሚያስታውሰኝ እና ደረጀ ከበደ ነው እና በአንተ ውስጥ ወድቄ ማልቀስ ይሻለኛል ከፈርዖን ጮማ መና ይጥመኛል የሚል መዝሙር ነው እና የሚቀጣ አባት ነው ጌታዬ፣ ይህንን አውቃለሁ። ቅጣትን በደስታ እቀበለዋለሁ፣ ያለመልመኛል አውቃለሁ ይላል እና ስለ ቅጣት ነው የሚናገረው እና በአንተ ውስጥ መውደቅ ይሻለኛል፣ ምክንያቱም ቅጣትህ ለመልካም ነው። እንዲያውም ምን ይላል ሌላኛው ቁጥር? ጥፋቴን ልደብቅ አልችልም፣ አምናለሁ በደሌን፣ በልንካ ጀርባዬን ስጠኝ ግርፋቴን፣ በሚራራው እጅህ ቅጣቴን ይላልና የሚገርም ነው። የድሮ መዝሙር ነው። ግን እስቲ እሱን ላሰማችሁና በዚሁ I think እናጠቃልላለን። ከዛ በኋላ ሰብሪ ወይ አንዳችሁ ትጸልዩና እንጨርሳለን ማለት ነው። በአንተ እጅ ወድቄ ማልቀስ ይሻለኛል የሚለው ነው።
በአንተ እጅ ወድቄ ማልቀስ ይሻለኛል ከፈርዖን ጮማ ለኔ መና ይጥመኛል። በአንተ እጅ ወድቄ ማልቀስ ይሻለኛል ከፈርዖን ጮማ ለኔ መና ይጥመኛል። የሚቀጣ አባት ነው ጌታዬ፣ ይህንን አውቃለሁ። በትርን በደስታ እቀበለዋለሁ፣ ያለመልመኛል አምናለሁ። በአንተ እጅ ወድቄ ማልቀስ ይሻለኛል ከፈርዖን ጮማ ለኔ መና ይጥመኛል። በአንተ እጅ ወድቄ ማልቀስ ይሻለኛል ከፈርዖን ጮማ ለኔ መና ይጥመኛል። ያንተን ጎጆ ጥዬ እልፍኙን ዛሬ ፊቴን ባዞር ኋላ ለለቅሶ ነው በባዕድ ቤት ብኖር ቅጣኝ አንተው ጌታ በአንተ እንድኖር። በአንተ እጅ ወድቄ ማልቀስ ይሻለኛል ከፈርዖን ጮማ ለኔ መና ይጥመኛል። በአንተ እጅ ወድቄ ማልቀስ ይሻለኛል ከፈርዖን ጮማ ለኔ መና ይጥመኛል። ጥፋቴን ልደብቅ አልችልም፣ አምናለሁ በደሌን። በልንካ ጀርባዬ ስጠኝ ግርፋቴን በሚራራው እጅ ቅጣቴን። በአንተ እጅ ወድቄ ማልቀስ ይሻለኛል ከፈርዖን ጮማ
የሚቀጣ አባት ነው ጌታዬ፣ ይህንን አውቃለሁ። በትርን በደስታ እቀበለዋለሁ፣ ያለመልመኛል አምናለሁ ይላል። ብዙ ጊዜ ልጆች አይታችሁ እንደሆነ ወላጆች ሲቀጧቸው ለጥቅማቸው እንደሆነ ስለሚረዱ ተመልሰው እማዬ በቃሽ ሁለተኛ ለምን ብለው ወደ እናታቸው ጉያ ነው ተመልሰው የሚመለሱት እንጂ ለመራቅ አይሞክሩም። አመፀኞች የሆኑ ልጆች ግን እየራቁ እንደውም የበለጠ ለኛ እየሆኑ ምናምን ይሄዳሉ ማለት ነው። እና እኛም እግዚአብሔር አንዳንዴ በምክር ብዙ መካር አምላክ ስለሆነ ይመክረናል ከመጥፎ ልማዳችን እንድንመለስ። እምቢ ስንል ደግሞ ትንሽ ቅጣት ይሰጠናል። ያ ቅጣት ግን ለጥቅማችን ነው እዚህ ላይ እና ለዛ ሳሚት እናድር። ቅድም በሚገስጽ ጊዜ አትድከም፣ አታቃልል የጌታን ቅጣት የሚለው ዕብራውያን ላይ ያነበብነው እሱን ነው። እና እዚህ ላይ መዝሙሩ በቃ specifically በጣም የሚገርም መዝሙር ነው። እና በጣም ጥፋቴን ልደብቅ አልችልም። አንዳንድ ጊዜ ጥፋታችንን እንደ ሳኦል እንድደብቅ እንሞክራለን። በቃ እንዲህ ማለቴ እንደዚህ ነው ምክንያት እየሰጠን ምናምን። እና ምን ይላል መዝሙሩ? ጥፋቴን ልደብቅ አልችልም፣ አምናለሁ በደሌን፣ በልንካ ጀርባዬን ስጠኝ ግርፋቴን፣ በሚራራው እጅህ ቅጣቴን ይላል። እና የሚገርም ነው። በሚራራው እጅህ ቅጣቴን በቃ ያንተ ይሻለኛል። ምክንያቱም ወደ ውጭ ተሄጄ ሄጄ ከምሰቃይ በባዕድ ቤት ቅጣኝ አንተ ጌታ በአንተ እንድኖር ይላል። አሁን አንተን ጥዬ ብሄድ ምን ይልና ቃሉ ሰምታችሁታል። እና ሄጄ በባዕድ ቤት ልኖር ነው ይሄን ሁሉ ማድረገው እና ነገር ግን በአንተ እንድኖር እርዳኝ ይላል። በእርሱ እንድንኖር በእርሱ እንድንገኝ ጳውሎስ ምንድን ነው የሚለው? በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥራለሁ ይላል። ገባችሁ? በእርሱ መገኘት ነው ትልቁ ነገር። በእርሱ መኖር፣ በእርሱ መገኘት የእኛ ድርሻ ያ ነው። በወይኑ ግንድ መጣበቅ ከእርሱ ጋር፣ ከዛ ሊለየን የሚፈልግ ነገር ሲመጣ ነው ጌታ የሚቀጣን። ስለዚህ ቅጣኝ በአንተ እንድኖር፣ ሄጄ በባዕድ ቤት ከምኖር በአንተ እንድኖር እርዳኝ፣ ቅጣኝ ነው የሚለው። በልንካ ጀርባዬን ስጠኝ ግርፋቴን፣ በሚራራው እጅ ቅጣቴን። በቃ አባት ነው እግዚአብሔር ይራራል። ምክንያቱም አይጨክንም። ቢቀጣም ይላል እግዚአብሔር ቢያሳዝንም ከልቡ የሰው ልጆች ሰቆቃው ላይ እንደዛ ይላል፣ አያሳዝንም፣ እንደ ምሕረቱ ብዛት ይራራል ይላል። አያችሁ፣ እግዚአብሔር መልሶ ይምረናል፣ መልሶ ይቀበለናል እንደ አባት ስለሆነ ማለት ነው። እና እንግዲህ እግዚአብሔር ደግ መካር አምላክ ነው። ከመጥፎ ልማዳችን ሊያወጣን ይመክረናል። እምቢ ብለን ደግሞ ስናምፅ ይቀጣናል። ይሄ ሁሉ ሊመልሰን ነው እና መመለስ ይሁንልን። ዳዊት እንዳለው ነፍሴ መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል እና ጌታ ወደ እውነተኛው ወደ ጽድቅ መንገድ ይምራን። ስለነበረን ጊዜ ጌታ እናመሰግናለን። እንግዲህ የዛሬውን ፕሮግራማችን በዚህ እንጨርሳለን። በሚቀጥለው ሳምንት የመጨረሻውን የዚህን ተከታታይ ትምህርት ማጠቃለያ እንቀጥላለን። የመጨረሻው እንደምታውቁት character ወይም ባህሪ የሚለው ነው። ልማድ ሲደጋገም ወደ ባህሪ ይቀየራል ወይም lifestyle ይሆናል። በጣም ጥሩ ነገር ያው lifestyle ሲሆን መልካም ነው፣ እግዚአብሔርን ለመምሰል ራሳችን ስናስለምድ። በተቃራኒው ግን ይሄ መጥፎ ልማድ ግን ወደ መጥፎ character develop እንድናደርገናል። ያ ደግሞ በጣም አደገኛ ደረጃ ያደርሰናል ማለት ነው እና እሱ ላይ ነው በሚቀጥለው ሳምንት የምንነጋገረው። ምን ያህል እንደሚረዘም አናውቅም። It depends on your participation። ካልሆነ በአንድ ሳምንት እናጠቃለዋለን። ከሆነ ግን እና ጥሩ ጥያቄ ሀሳብም የመዝጊያም ሀሳቦች ስላሉት እንትን ካለ 2 ሳምንት እንሄድበታለን ማለት ነው። እንግዲህ እስከዛው ድረስ ደግሞ ጌታ ጠብቆ በሰላም ሁላችንንም ያምጣን እላለሁ። ከታች ሆናችሁ ያዳመጣችሁ፣ በመካከልም ከላይም ቀረብ ብላችሁ ያዳመጣችሁ እና በመምራት ያገለግላችሁ ቲጂ ሰብሪ፣ ጌታ ሁላችሁንም ይባርክ እላለሁ። በዚሁ የዛሬውን ፕሮግራማችንን ሰብሪ ትጸልይልንና እንጨርሳለን። ተባረኩ።
እሺ ባምቢዬ፣ ጌታ ኢየሱስ ይባርክ። በእውነት በጣም ቆንጆ ትምህርት ነበር። እርግጠኛ ነኝ የመጨረሻው ላይ መቼም ብዙዎችን ያወያያል ብዬ አስባለሁ። ምክንያቱም ፍጻሜ ስለሚል እንግዲህ ብዙዎች ጥሩ መጥተው ፍጻሜያቸው ያላማረ ሰዎች አሉ። ደግሞ ጅማሬያቸው ላይ ደግሞ ብዙ ስህተቶችን ሰርተው ፍጻሜያቸውን ደግሞ እግዚአብሔር ያስተካክልላቸው ስላሉ በዛ ይመጣሉ ብዬ እኔም ተስፋ አደርጋለሁ። ግን በጣም ጥሩ የትምህርት ጊዜ ነበረ። እግዚአብሔር አምላክ ለአንተም ጸጋውን ያብዛልን። እታች በሚመችም በማይመችም ሆናችሁ ደግሞ ያደመጣችሁ ጌታ ኢየሱስ ክርስቶስ ይባርካችሁ። የቴሌግራም ቤተሰብ ያልሆናችሁ እንግዲህ ከላይ ቴሌግራም group ቲጂ pin አድርጋለች። ቤተሰብ ሆኖ በዛም ያላችሁን አስተያየት ሀሳብ ማስቀመጥ ይቻላል። እንግዲህ እግዚአብሔር ይመስገን ዛሬ ደግሞ ረድቶን እንግዲህ ይህን ተምረናል። ለሁላችንም እግዚአብሔር አምላክ ፍጻሜያችንን ያሳምርልን። የእውነት ጅማሬያችን ሳይሆን ፍጻሜያችን ያማረ ይሁን እላለሁ። ግን እጸልያለሁ አጭር ጸሎት። ጌታ ይባርካችሁ። የዘላለም ቅዱስ ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ይችን ሰዓት ደግሞ እግዚአብሔር ሆይ ብዙ ነገር ለነፍሳችን አስተማርከን። እውነት ነው፣ አባት የሚወደውን ልጅ ይቀጣል። እግዚአብሔር ሆይ በምትወደና በአንተ መቀጣት ከቅጣታችን መመለስ ስለሆነልን እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ለነገሮቻችን ሁሉ ስለማይረፍድብን ሁልጊዜ በአንተ እይታ ውስጥ በአንተ እጅ ውስጥ ስላለን እናመሰግንሃለን። እግዚአብሔር እውነት ነው ደግሞ ቢያሳዝንም የሚራራ አምላክ ነው ተብሎ ተጽፏል። እግዚአብሔር ሆይ በማንነታችን ውስጥ ያልወጣልን ግብፃዊነት ካለ፣ የተለማመድነው ጣዖት ካለ፣ የማያስፈልገንን ልማድ በኢየሱስ ክርስቶስ ስም አንተ እንድትቆርጥልን እኔ ጸልያለሁ። እውነት ነው፣ ትንንሽ የሚመስሉ ነገሮች ናቸው አድገው ወደ ትልልቅ ጥፋት፣ ወደ ሞት፣ ወደማይገባን ስፍራ የሚወስደን። እግዚአብሔር ሆይ እንዳንለማመደው፣ ኃጢአትን እንዳንለማመድ፣ ክፋትን እንዳንለማመድ፣ ውሸትን እንዳንለማመድ መንፈስ ቅዱስ እንድትረዳን እኔ ጸልያለሁ። አቤቱ ጌታ ሆይ ደግሞ ለሁሉም ነገር ደግሞ ጌታ ሆይ በተለያየ መንገድ ጌታ ሆይ እያስተማርክ እግዚአብሔር ሆይ ከስህተታችን ከጥፋታችን ስለምትመልሰን እናመሰግንሃለን። ለእኔ እንደ ሰብሪና ዛሬ ብዙ ነገር ቀርቶልኛል። ራሴን እንድፈትሽ፣ ራሴን እንደ የትኛውን መጥፎ ልምምዴ እንድል፣ የትኛውን መጥፎ ሱስ የሆነብኝ። የእውነት ሁላችንም ፍጹሞች አይደለንም። ሁላችንም ስህተት አለን። እዚህ ጋር በጣፈጠ አንደበት ብናወራም በጀርባ ብዙ የምንሰራው ነገር አለ። ሁላችን ስህተት አለን። ብቁዎች አይደለንም። ግን ብቁ ያደረገን ያቆመን እሱ ነው። ዛሬ የሚነቀለውን ጌታ መንፈስ ቅዱስ እንዲነቅልልን፣ ያቃተንን ነገር ሁሉ እግዚአብሔር ዛሬ እንዲያነሳልን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ስምህ ይባረክ። በሁሉ ስለምታስተምር፣ በሁሉ ስለምትናገረን፣ እኛ አንተ እንድትናገረን ነቢያት ፍለጋ የትም ርቀን አንሄድም። ጌታ ሆይ ለመስማት ጆሮአችንን ልባችንን ከከፈትን እግዚአብሔር በሁሉ ስፍራ ስለምታስተምረን እናመሰግናለን። ለዛሬም ደግሞ ጌታ ሆይ ከክፉ ልምምድ ከክፉ ሀሳባችን እንድንመለስ ደግሞ ጌታ ሆይ በዚህ ስፍራ ዛሬ ስላስተማርከን ስምህ ይባረክ። እግዚአብሔር ሆይ ከታች ቁጭ ብሎ ያደመጡ ከላይም ጌታ ሆይ የነበሩትን ሁሉ እግዚአብሔር ሆይ አንተ እንድትባርካቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ለበምኔም ጌታ እግዚአብሔር ሆይ እውነት በብዙ ነገር ነው አልፎ የሚያስተምረን ጌታ ሆይ ሩጫ ባለበት፣ ድካም ባለበት፣ የላይፍ ነገር ብዙ ነገር ባለበት ውስጥ ደግሞ እግዚአብሔር ሆይ እንደዚህ ጊዜውን ሰጥቶ እግዚአብሔር ሆይ ስላስተማረን ለእሱም ደግሞ ጌታ ሆይ በሚያስፈልገው ነገር ሁሉ እንድትባርከው እግዚአብሔር ሆይ ያላለቀ ያልተጨረሰ ነገር ቢኖረው እግዚአብሔር ሆይ አንተ በእጆች እንድትሰራለት፣ አንተ በእጆች እግዚአብሔር ሆይ እንድታስተካክልለት ስለ ወንድሜ ጸልያለሁ። እግዚአብሔር ሆይ ዘመኑ የእሱ የሆነው ሁሉ በኢየሱስ ክርስቶስ ስም ይባረክ። ከዚህ በበለጠ ደግሞ ጸጋ እንድታበዛለት እግዚአብሔር ሆይ እለምንሃለሁ። ስለ ሁሉም ነገር ተመስገን ጌታ ሆይ እንባርክሃለን። በተወደድከው በኢየሱስ ክርስቶስ ስም አሜን በሆንከው እናመሰግናለን። ክብርና ምስጋናን ሁሉ አንተ ጠቅልለህ ውሰድ። ክብር ሁሉ ለአንተ ይሁን። አባት ሆይ ተመስገን፣ አመሰግናለሁ። ሁላችሁም ተባረኩ። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ መጥፎ ልማድ የሆነውን ሁሉ እግዚአብሔር ያንሳልን። እንግዲህ ዛሬውን በዚህ ጨርሰናል። ጌታ ቢፈቅድና ብንኖር እንግዲህ ሳምንት ደግሞ በዚሁ እንገናኛለን። እንግዲህ እንደየሰዓት አቆጣጠራችሁ ግን ቴሌግራም ቤተሰብ ሆኖ ሰዓቱ notification እንዲደርሳችሁ የቴሌግራም group join አድርጉ። መልካም ቀን ይሁንላችሁ። እንወዳችኋለን። ተባረኩ።